በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር እግዚአብሔር አምላካችን በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን እስከዚች ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም ቅዱሳን በረከታቸው ይደርብን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እስከዚች ሰዓት ጠብቆ ያደረሰን ቅዱስ ቃሉንም እንድንሰማ የፈቀደልን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ የልቡናችንን ጆሮ ከፍቶ ምስጢሩን ገልጦ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ ደግሞ በዚህ ሳምንት እንደ እግዚአብሔር ፈቃድ አዲስ ምዕራፍ እንጀምራለን ማለት ነው። መዝሙር 13ን ከቁጥር 1 ጀምረን እንቀጥላለን። ክፍል 45 ማለት ነው። ክፍል 45ን ዛሬ እንቀጥላለን። በመጽሐፍ ቅዱሱ መሰረት ደግሞ መዝሙር 13 ቁጥር 1 ላይ እንጀምራለን ማለት ነው። እንግዲህ ሁልጊዜም እንደምናደርገው በሳምንቱ የመዝሙር 12ን ፍጻሜ የዛሬ ሳምንት አይተን ነበረ። የሱ ውዳሴ ድንግል የሚባል መዝሙረ ድንግል የሚባል ኃይለ ቃል አለው። አባ ጊዮርጊስ የደረሰው ነው። ቅዱስ ዳዊት 150 መዝሙር እግዚአብሔርን በድርሰት ደርሶ እንዳመሰገነው ቅዱሳን አባቶቻችን ደግሞ ለአምላክ እናት ከእግዚአብሔር ጋር አስተካክለው ሳይሆን ከእግዚአብሔር ቀጥላ ልትመሰገን የሚገባት ከፍጡር ወገን የሆነች እሷ ስለሆነች ለእሷም ምስጋና አበጅተውላታል፣ ደርሰውላታል በመንፈስ ቅዱስ ገላጭነት። ከነዚህም ከደረሱላት ለምሳሌ በዘመነ ጽጌ በቤተ ክርስቲያን በማሕሌት የሚደረሰው ማሕሌተ ጽጌ የተባለው አባ ገብረ ማርያም እና አባ ጽጌ ድንግል የደረሱት 150 ግጥሞች ናቸው፣ ወይም ደግሞ 150 አርኬዎች ናቸው። እንደዚሁም ደግሞ አባ ጊዮርጊስ በ150ው ልክ 150፣ በ15ቱ ነቢያት ልክ 15፣ በመኃልዩም ልክ እንደዚሁ በስምንቱ መኃልይ ልክ 8 መኃልይ ደርሶላታል ማለት ነውና እስከ ማእዜኑ እግዝእትየ ትረስእኒ እብል ወትጼረኒ ልቤ በኩሉ መዋዕል፣ ልቤ ዘወትር ሁልጊዜ እያስጨነቀችኝ እመቤቴ ሆይ እስከ መቼ ድረስ ትረሽኛለሽ እላለሁ። ነጽሪ ሀቤ ወተመየጢ በሳይል፣ እኔን በምሕረት በይቅርታ በርኅራኄ ተመልከችኝ። እስየብሖ ለእበይኪ ማርያም ድንግል፣ እመቤታችን ቅድስት ድንግል ማርያም ሆይ አምላክ የሰጠሽን እበየ ድንግልናሽን የድንግልናሽን ገናንነት የአምላክ እናትነትሽን ንጽህናሽን ቅድስናሽን ዘላለማዊ ድንግልናሽን አመሰግናለሁ። ወእዜምር ለስምኪ ልዑል፣ አምላክን ለወሰነ አምላክን ለተሸከመ አምላክን ለቻለ ከፈጣሪ በታች ከፍጡራን በላይ የከበረውን ስምሽንም አመሰግነዋለሁ እዘምርለታለሁ ብሎ ይናገራል። ስለዚህ የማይረሳውን አካላዊ ቃል እግዚአብሔርን ትንኝንም እንኳ ሳይዘነጋ የሚመግበውን ጌታ በማኅፀኗ የወሰነች የማትረሳው እመቤት የሁላችንም የልቡናችንን ጭንቀት ከኃጢአት ብቻ በቀር እንድትሰማን ረድኤቷ፣ ጣዕሟ፣ ፍቅሯ በልቡናችን ሰሌዳ ይጻፍልን። እንግዲህ መዝሙር 13 ቁጥር 1 ላይ ያለውን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንማራለን ማለት ነው። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል ይላል። ሰነፍ በልቡ እግዚአብሔር የለም ይላል። ይህ አንቀጽ በእንተ ሕዝቅያስ ይባላል። ከ10ሩ የቅዱስ ዳዊት መዝሙር አርዕስት አንዱ ይህ ነው። አንዱ 150ው ዳዊት 10 አርዕስት አለው ብለናል። ከ10ሩ አርዕስት አንዱ ስለ ሕዝቅያስ የተነገረው ከ10ሩ አርዕስት ይመደባል ማለት ነው። ስለዚህ ይሄ መዝሙር 13 ከ10ሩ አንድ አርዕስት በአንዱ በእንተ ሕዝቅያስ ወይም ስለ ሕዝቅያስ የተነገረ ነው ማለት ነው። እንግዲህ ሰነፍ በልቡ አምላክ የለም ይላል የሚለውን በሕዝቅያስ ዘመን ስለ ሰናክሬም የተነገረ ነው ማለት ነው። ይህን ቃል የተነገረው በምን ጊዜ ነው ቢባል እንግዲህ ጊዜው ይለያያል። የተነገረ ሰናክሬምና ሕዝቅያስ በነበሩበት ወቅት ነው ማለት አይደለም። ነገር ግን በእነሱ ዘመን እንደተገኘ ሆኖ ነቢዩ በትንቢት መነጽር ዘመኑን እየተመለከተ አቅርቦ ይናገራል ማለት ነው። በቦታው እና በጊዜው ተገብቶ ሕዝቅያስ ኃጢአት ቢሰራ ቢታበይ፣ እስራኤል ጣዖት እያመለኩ ኃጢአት እየሰሩ እግዚአብሔርን በሕጉ በሥርዓቱ በአምልኮ ጸንተው ከማገልገል ቢወጡ እግዚአብሔር ሰናክሬምን በጠላትነት አስነስቶባቸዋል። 10ሩ ነገድ ተማርከው ሂደው ነበረ። የቀሩት ሁለቱ ነገድ ናቸው። በሁለቱ ነገድ ላይ ደግሞ ሰናክሬም ተነስቶባቸዋል። እንዲነሳ ቀድሞ የቀሩት ሁለቱ ነገድ እግዚአብሔርን የሚያመልኩ በመሆናቸው ነበረ። በኋላ ግን እነሱም ደግሞ ከእግዚአብሔር አምልኮ ወጥተው ኃጢአት እየሰሩ ሕጉን እየጣሱ ስርዓት እያፈረሱ እግዚአብሔርን ቢያበሳጩት እግዚአብሔር ጠላት አስነሳባቸው። እግዚአብሔር ጠላትን አያስነሳም። ግን እግዚአብሔርን ባንበድለው ኑሮ አይነሳብን የነበረ ጠላት ሲነሳ እግዚአብሔር ዝም ይላል ማለት ነው። እግዚአብሔር ጠላት አስነሳ ሲባል እንዲህ ማለት ነው። በየጊዜው ሰይጣን የሰው ልጆችን ለማጥፋት እረፍት የለውም። ስለዚህ ሰይጣን የሰው ልጆችን ለማጥፋት ሁልጊዜ ክፉ ሰዎችን ሲያስነሳ እግዚአብሔር ደግሞ ምክራቸውን እየሻረ ሕዝብን ይጠብቃል። ነገር ግን ሕዝብ ሲበድልና ሕገ እግዚአብሔር ሲፈርስ ስርዓት ሲጣስ ግን እግዚአብሔር ረድኤቱን ያነሳል። እነስት ጸቆኖ እንዳለ ትንቢተ ኢሳይያስ ምዕራፍ 5 ላይ ይናገራል። እስራኤልን እግዚአብሔር በወይን አትክልት መስሎ ተናግሯል። የወይን አትክልት ነበረኝ፣ እሱንም አጥር አጠርኩለት፣ ቅጥር ቀጠርኩለት፣ ጠባቂ ሾምኩለት፣ ፍግ ደፋውለት። ጸናሕክዎ ለወይኔ ይፍረይ አስካለ፣ ወይኔ ፍሬ ያፈራልኛል ብዬ ተስፋ አደረግኩት። ወፈረየ ሦከ ወአሜከላ፣ ነገር ግን ያፈራልኛል ያልኩት ወይን ተለውጦ እሾህና አሜከላን አፈራ። ምንተ ዓዲ ኢገበርኩ ለወይኔ፣ ለወይኔ ግን ያላደረግኩለት ነገር አልነበረም። ምን ነበረና ምን አነሰውና እሾህ አፈራ? ወይኔን ምን ላድርገው ትላላችሁ ይላል የሰራዊት ጌታ እግዚአብሔር ይላል። እናንተ ባትነግሩኝ እኔ ነግራችኋለሁ ይልና እግዚአብሔር አጥሩን አፈርሰዋለሁ፣ አላፊ አግዳሚ ሁሉ እንዲበላው አደርጋለሁ ይላል። አጥር የተባለ ረድኤተ እግዚአብሔር ነው። አትክልት በአጥር እንደሚጠበቀው ሁሉ የሰው ልጅ ተጠብቆ የሚኖረው በእግዚአብሔር ረድኤት ነው። አጥሩ ሲፈርስ አዝመራውን አላፊ አግዳሚ ሁሉ እንደሚበላው እንደሚቆጠቁጠው እግዚአብሔር ረድኤቱን ሲያነሳ የወጣ የወረደው ያለፈ ያገደመው ሁሉ በጠላትነት ተነስቶ ያጠፋዋል ማለት ነው። ስለዚህ እግዚአብሔር ሰዎችን በጠላትነት ያስነሳል ሲባል ይጠብቀን የነበረውን ረድኤቱን ሲያነሳ ሰዎች እንዲገቡ ይፈቅድላቸዋል፣ ዝም ይላቸዋል ማለት ነው እንጂ እግዚአብሔር ሰውን በጠላትነት አነሳስቶ ያመጣል ማለት አይደለም። ደዌም ሆነ ወንበዴም ሆነ ከዲያብሎስ ነው። እግዚአብሔር ግን መፍቀድ ነው። በደል እንዲገባን በሆን መጠን ለጸጋ የተገባ ሰው ለጸጋ፣ ለመከራ የተገባ ሰው ለመከራ፣ ለጥፋት የተገባው ሰው ለጥፋት እንዲሆን ሁሉም ደመወዝን የዘራውን እንዲያጭድ ወኩሉ ጾሮ ይጸውር፣ ሰው ሁሉ የየራሱን ሸክም ይሸከማልና የሥራ ዋጋውን እንዲያገኝ እግዚአብሔር ዝም ብሎ ሰይጣንን በእኛ ላይ ያሰናብተዋል ማለት ነው። ስለዚህ እግዚአብሔር ሰናክሬምን አስነሳባቸው ማለት ፈቀደለት፣ ዝም አለው ማለት ነው። ይህንን አድርጎ ሲመጣ ቅዱስ ሚካኤል በነጭ በግ አምሳል እየመራ ሰናክሬምን ወደ ኢየሩሳሌም አድርሶታል። በለኪሶን ሲሰማራ በመኑ ተወኪለከ አለውከኒ፣ ሕዝቅያስ በማን ተማምነህ ነው የማትገብርልኝ ብሎ ላከበት። አንተም ግባ የ7 ዓመት ግብሬንም አግባ አለው። አይ ግብርህን እልካለሁ፣ ፈረሱን፣ ድንጉላውን፣ በቅሎውን፣ ጽጌውን፣ ወርቁን፣ ብሩን፣ እህሉን እልካለሁ። ግን እኔ ላንተ ለመምለክ የጣዖት ለጣዖት አምላኪ አልገዛም አለው። ለሃይማኖት የትገዛለህ ብዬ መጣው እንጂ እኔ ሰናክሬም ባገሬ ወርቅ፣ ብር፣ ፈረስ፣ በቅሎ አጥቼ መጥቻለሁን? ይልቁንስ ግባ፣ ማንን ተማምነህ ነው እንዲህ የምትል? በዚያች ቦኑ በግልፎ በዚያች በጣዖትህ በታቦተ ጽዮን የምትድን መስሎሃል? ላቲ ስብሐት የምትድን መስሎሃልን? ይልቅስ ገብር አለው። ከዚህ በኋላ ሰናክሬም ለኢሳይያስ ላከለት። አይ በታሕተ ስብኮከ ይከውን መቃብሪከ ብለህ ንገረው፣ ከምታመልከው ከጣዖትህ ስር መቃብርህ ይሆናል በለው። ኢየሩሳሌምን የፈረስ ኮቴ አይረግጣትም፣ የአሕዛብ እግር አይረግጣትም፣ አለንጋ አይጮህባትም፣ እኔ በጠብቃታለሁ ብሏል የሰራዊት ጌታ እግዚአብሔር። አንተ ግን ከመኳንንቱ ከኃያላኑ የምትወዳቸውን ምግባራቸው የሰመረውን ሃይማኖታቸው የቀናውን መርጠህ ከታቦተ ጽዮን ገብተህ አልቅስ፣ እኔም አለቅስልሃለሁ አለው። እሱም ገብቶ አለቀሰ። ልብሱን ቀዶ ትቢያ ነስንሶ ከታቦተ ጽዮን ገብቶ አለቀሰ። ከዚህ በኋላ ሰናክሬም ግን አረ ኢሳይያስ ሕዝቅያስን ቶሎናና እንግጠም በሉት፣ ጠላት ጋሻ ነጥቆ ዘገር ነቅንቆ ዝናር ታጥቆ ቢገጥሙት ነው እንጂ ድንኳን ቆልፎ ቢያለቅሱለት ጠላት ይመለስ መሰለው። ና እንግጠም ይልቅ በሉት ብሎ ላከበት። ሕዝቅያስ ወደ ሰማይ ብትወጣ ወደ ምድር ብትወርድ አታመልጠኝም፣ ና ገብር፣ ና ግጠመኝ። ያቺ የተቀጠቀጠች ሸምበቆ የአሮን በትር የምታድንህ አይምሰልህ። እግዚአብሔር እግዚአብሔር የምትለውም የሚያድንህ አይምሰልህ። ብዝኃ ሰራዊቴን ተመልከት፣ ኃይሌን ተመልከት፣ ፈረሰኛውን፣ እግረኛውን፣ ጦረኛውን ልብ ብለህ በዚህ ሁሉ ሰራዊት የሚያድን ፈጣሪ እንዴት ያለ ፈጣሪ ነው ብሎ ሰናክሬም ተመካ። ከጉልበቱና ከብዝኃ ሰራዊቱ የተነሳ ከኃይሉ የተነሳ የእግዚአብሔርን መኖር ዘነጋ፣ ሰነፍ ነውና። በዚህ ጊዜ እግዚአብሔር ቅዱስ ሚካኤልን ላከው። ከብርሃን ሰይፉ ጋት ሙሉ ቢያሳያቸው 185,000 የሰናክሬም ወታደሮች ሌሊቱን ሙሉ እንደ ቅጠል ረግፈው አደሩ። ማለዳ ሁሉም የደም ልጓም ጎርሰው ተገኙ ይላል።
እሱ ግን ጥቂት ሆኖ ተርፎ ነበርና እየበረረ እየተጣደፈ ወደ ሀገሩ ወደ ነነዌ ሄደ። ስለምን ቢሉ አባቶቻችን ይላሉ አባቶቻችን፣ ከዚያው ገብቶ ከዚያው አይሞትም ነበር ቢሉ እርኩስ ነውና የእሱ የርኩሱ ደም ኢየሩሳሌም እንዳይፈስ ነው። ሌሎቹ ሰራዊትስ ቅዱስ ናቸውን ቢሉ የእሱ ኃጢአት ይጸናልና የሰራዊቱ ኃጢአት የመጣው በእሱ ነውና ከዚህ በኋላ እየሮጠ እንዲሄድ አድርጎታል። አንድም ይላሉ አባቶቻችን ሰናክሬም በሩጫ እየተጣደፈ የሄደበት ምክንያት ፈጣሪ መኖሩን ይወቅ ብሎ ሲመጣ በአጃቢ በከብካቢ ታጅቦ ቀንደ መለከት እየተናፋለት ሰራዊቱ እያረገዱለት በፊት በኋላ ታጅቦ እየተዘፈነለት ነው የመጣ። እልፍ በፊቱ፣ እልፍ በኋላው፣ እልፍ በቀኙ፣ እልፍ በግራው ኃያላኑ ሰይፋቸውን መዘው ጋሻ ጃግሬዎቹ እያጀቡት እየተፎከረለት እየተዘመረለት ነው የመጣ። ነገር ግን እግዚአብሔር ከሌለ በስተቀር ወፈረስኒ ሐሰት እያድህን፣ ፈረስም ቢሆን ሰረገላም ቢሆን ሰራዊትም ቢሆን ጦርም ቢሆን ጋሻም ቢሆን አያድንም፣ እግዚአብሔር ብቻ አሸናፊ ነው የሚለውን እንዲያውቅ ሲመጣ ባጃቢ ሄደውን ሲሄድ ብቻውን፣ ሲመጣ ዝግ ብሎ በንጉሥ መንገድ የመጣውን ሲሄድ በሌባ መንገድ በወንበዴ መንገድ እየተጣደፈ እንዲያውም ከጀርባው ሆነው ሚካኤልና ገብርኤል የወታደር የፈረስ ሰኮና የፈረስ ኮቴ እያሰሙት ሰናክሬም መጣብኝ፣ ሕዝቅያስ መጣብኝ፣ ሕዝቅያስ መጣብኝ እያለ እየደነገጠ በሩጫ ላይ ሩጫ በድካም ላይ ድካም እየደከመ ሄደ ይላል። ሀገሩ ሲደርስ አባታችን እንዴት ሆነ መጣህ? የጦር ውሎ እንዴት ነበር አሉት ልጆቹ። አይ ልጆቼ ሰናክሬም እንጂ ዕዳ ወደቀብኝ፣ አጠፋኝ፣ ሰራዊቱም አለቀን፣ የምሩጬ ነፍሴ አውጪ ብዬ እዚህ ደረስኩ አላቸው። በልቼ ካፈጀሁ ገዝቼ ካረጀሁ ብለህ ነው? ሕዝቡን አስፈጅተህ ገንዘቡን አስፈጅተህ ሰራዊቱን አስፈጅተህ የመጣህ እኛ በማን ላይ እንንገስ ብለህ ነው ብለው ከጣዖቱ ሲሰግድ በዘነዘና መሃል አናቱን ብለው የገዛ ልጆቹ ገደሉት ይላል። እዚያ በኋላ ሞተ። ከጣዖቱ ስር ውስተ ምንድን ነው ውስተ ስብኮ ከና ያለ ይከውን መቃብሪከ። ተመልከቱ፣ በጣዖት ስር መቃብር ይሆናል ብሎት ነበር። እዚያው ተቀበረ። ይብል አብድ በልቡ አልቦ እግዚአብሔር። ሰነፍ ሰናክሬም የሰራዊቱን ብዛት የመንግስቱን ስፋት አይቶ እግዚአብሔር የለም ይላል ብሎ ቅዱስ ዳዊት የዘመረው በሕዝቅያስ ተገብቶ ይህ ነው። ስለዚህ በፈረስ በሰረገላ በገንዘብ የሚመኩ ሰዎች እግዚአብሔር የለም እስከ ማለት ይደርሳሉና ሰነፎች በስንፍናቸው እግዚአብሔር የለም ይላሉ ይላል። አባቶቻችን እግዚአብሔር የለም ለማለት ሰዎችን የሚያበቃቸው ስንፍና እንደሆነ ይናገራሉ። ስንፍና ከስንፍና መካከል ስንፍናዎችን በሁለት ከፍለን እናያቸዋለን። በሁለት ከፍለን በጎ ስንፍና አለ፣ መልካም ስንፍና አለ። በጎ ስንፍና የሚባለው የክርስቲያኖች ስንፍናቸው በጎ ስንፍና ይባላል። ክርስቲያኖች ተኝተው ሲያድሩ፣ ጾም መጾም ሲያቆሙ፣ ስግደት መስገድ ሲያቆሙ፣ ጸሎት ሲያቋርጡ፣ ስግደት ሲያቋርጡ፣ ነጋ ለኪዳን መሸ ለቁርባን ማለት ሲተው፣ ምጽዋትን ሲተው፣ ንጽህናን ትተው ሲዘሙቱ መልካም ስንፍና ይባላል ማለት አይደለም ማለት ነው። አይደለም። መልካም ስንፍና መስሏችሁ ተራሳችሁን ኮራ አድርጋችሁ ልተኙ ነበር ማለት ነው። አይደለም። የክርስቲያኖች ስንፍናችን ሌላ ነው። የክርስቲያኖች ስንፍናችን ምን ይመስላችኋል? መብላት እየቻሉ መራብ፣ መልበስ እየቻሉ መራቆት፣ መግደል እየቻሉ መታገስ፣ መሳደብ እየቻሉ አርምሞ፣ መሾም እየቻሉ አልሻም ማለት፣ የፈቃድ ድህነት፣ ይሄ ምን ይባላል? ስንፍና ይባላል። ምን የቱ ስንፍና ሲባል የክርስቶስ ስንፍና ትባላለች። ማር ይስሐቅ 18ኛው ምዕራፍ ላይ ይሄን ይናገረዋል ማለት ነው።
ቅዱስ ጳውሎስ ይህንን ሲናገር እስመ ነገረ መስቀሉ ሰበድ ውእቱ በኀበ ጉላን ወለነሰ ለእለ አመነ ኃይለ እግዚአብሔር ውእቱ ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ሲናገር የመስቀሉ ነገር ለማያምኑ ሰዎች ስንፍና ነው አለ። እበድ ውእቱ በኀበ ህጉላን፣ ለጥፋት በተዘጋጁ በአይሁድ በአረሚ በአሕዛብ ዘንድ ስንፍና ነው፣ በእኛ ዘንድ ግን የእግዚአብሔር ኃይል ነው ይላል። የእግዚአብሔር ኃይል ነው። የክርስቶስ ሰው መሆን እንደ ሰው ሰውኛው ስንፍና ነው። አምላክ የሚሰቅሉትን ማጥፋት እየቻለ ነገር ግን እሺ በጎ ብሎ መሰቀሉ በሰው ዓይን ስንፍና ነው፣ በሱ ግን ኃይል ነው። በሰው እጅ እየደከመ የማይደከመውን ሰይጣን በኃይሉ ያደክመው ነበረ። አርአያ ዘይማስን ዘቦቱ በአርአያ ዘይማስን ተነስተ፣ የማይጠፋ ባህሪ ያለው የማይደክም ባህሪ ያለው ሰይጣን የሚደክም ባህሪ ባለው ድካም በሚስማማው ስጋ ተሸነፈ አለ። ዲያብሎስ የማይሞት ነው፣ ስጋ የሚሞት ነው። ክርስቶስ በሚሞት ስጋ የማይሞት ሰይጣንን ገደለው። ሞት አይሞትም ነበረ፣ ስጋ መዋቲ ነው። ክርስቶስ በሚሞት ስጋው የማይሞት ሞትን ገደለው። የማይሞተው ሲሞት አልሞትም ያለው ሞተ ማለት ነው። ዲያብሎስ ረቂቅ ነው፣ ሰይጣን ግዙፍ ነው። ይታመማል ስጋ። ዲያብሎስ ረቂቅ ነው፣ ሰው ግዙፍ ነው፣ ስጋ ግዙፍ ነው። በሚታመም ስጋ የማይታመም ዲያብሎስን እንዲታመም አደረገው ማለት ነው። ክርስቶስ በዕለተ ዓርብ ሲቸነከር የችንካሩ ሕማም ዲያብሎስ ላይ ያርፍ ነበረ፣ እየሄደ ይወጋው ነበረ። ስለዚህ ምን ብሎ ተናግረም? መኑ ውእቱ ዝንቱ ዘእምስልጣኔ ሊተ ሰብአ ለቢሶ ሊተ ሞአኒ፣ የሰው ስጋ ለብሶ እኔን ያሸነፈኝ ይህ ማን ነው? የሰው ስጋ ለብሶ ብሎ ለምንድን ነው ዲያብሎስ የተናገረው? ዲያብሎስ ሰው አያሸንፈኝም ብሎ ነበር የደመደመ። ምክንያቱም የሰው ስጋ ይታመማል፣ እሱ አይታመምም። የሰው ስጋ ይደክማል፣ እሱ አይደክምም። የሰው ስጋ ይራባል፣ እሱ አይራብም። የሰው ስጋ ይጠማል፣ እሱ አይጠማም። የሰው ስጋ ይሞታል፣ እሱ አይሞትም። ስለዚህ የሚሞት ስጋ ለብሶ እኔን የገደለኝ፣ የሚታመም ስጋ ለብሶ እኔን ያሳመመኝ፣ የሚታሰር ስጋ ለብሶ እኔን ያሰረኝ፣ የሚደክም ስጋ ለብሶ እኔን ያደከመኝ፣ የሚሞት ስጋ ለብሶ እኔን ለዘላለም የገደለኝ፣ የጥል ግድግዳን ያፈረሰ ጥል እኔን በመስቀሉ የገደለኝ ይሄ ማን ነው? መኑ ውእቱ ዝንቱ ተውቦ ስጋ ለአህጉል ይምስጠኒ፣ ስጋን ለብሶ ስጋን ተዋሂዶ የኔ የነበረ ስጋን ለብሶ እኔን ከስልጣኔ የሻረኝ ያዋረደኝ እርሱ ማን ነው? መኑ ውእቱ ዝንቱ ተመልከቱ፣ ዘበሙስና ተወልደ ውእቱ ኢይማስን፣ በሚፈርስ በሚበሰብስ በሚጠፋ ስጋ ተገልጦ ተመልከቱ። ነገር ግን ለካ እሱ ሕያው የሆነ እኔን ያሸነፈኝ እርሱ ማን ነው? እኔ አላውቅ ብዬ እንጂ እሱማ ነግሮኝ አልነበረምን? እያለ ተመልከቱ። ስለዚህ ዲያብሎስ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ብሎ እሱማ ነግሮኝ ነበረ፣ እኔ ልበ ጥፉ ሆኜ ነው እንጂ። መኑ ዝንቱ ዘነኪር እምሕግየ፣ ከእኔ ሕግ የተለየ ማን ነው? ቀድሞ አባቶቹን ነፍስና ስጋቸውን በቁራኝነት እለያለሁ፣ ስጋቸውን በመቃብር እቆራኛለሁ፣ ነፍሳቸውን በሲኦል እቆራኛለሁ። ይሄ ግን ከእኔ ሕግ ተለየብኝ። መኑ ውእቱ ዝንቱ ዘእምዚአየ ይጼውዕ፣ ከእኔ ምርኮን የማረከ ይህ ማን ነው? ዘበኃይለ ነደ እሳት ምስለ ሞት ይትባአስ እያለ ይናገራል። መኑ ውእቱ ዘሞኦ ለጽልመት፣ መኑ ውእቱ ዝንቱ ዘኢኀደገኒ እሊአየ ይስፍን፣ ነግሼ እንዳልኖር የከለከለኝ ይሄ ማን ነው? እንኳንስ ነግሼ እንድኖር ሊፈቅድልኝ አላ ኩሎ ለኀበ ሰማያት ይስሕብ እለ ተውህባኒ ነፍሳተ፣ ይልቁንም የኔ የነበሩ ነፍሳትን ለሞት ለጥፋት ተሰጥተው የነበሩትን ወደ ክብር ወደ ልዕልና እየሳበ ያወጣል። መኑ ዝንቱ ዘይከልእ ሥጋ ኢትማስን፣ ስጋ እንዳትጠፋ ስጋን በመቃብር እንዳላፈርስ እንዳላበሰብስ ነፍስን እንዳልቆራኝ የሚከለክለኝ ማን ነው? ምንትኑ ዝንቱ ዘየዐውዶ ስብሐት ዘኢይትአተት ዝ የማይጠፋ ብርሃን ያለው በጌትነት ብርሃን የሚያበራ ይህ ማን ነው? ዘለኪፎቱ ኢይክል ልነካው የማይቻለኝ ይህ ማን ነው? አይነኩ ቢነኩ ያድረዋል ሲታወኩ ይላሉ አባቶቻችን። ሊነኩ ልነካው የማይቻለኝ ይህ ማን ነው? እንኳን እሱን አለ ወእምእሊአሁ ዘአማስን በላዕሌሆሙ አልብየ፣ እንኳን እርሱን በእርሱ ያመኑትን እንኳን መጉዳት የማይቻለኝ ይህ ማን ነው? ከእንግዲህ ወዲህ እንኳንስ በሱ በጥምቀት በመንፈሰ ልደት ለከበሩ፣ በልጅነት ላጌጡ፣ ስጋውን ደሙን ለከበሩ፣ በአብ በወልድ በመንፈስ ቅዱስ በ40 ቀን በ80 ቀን የከበሩትን የእሱን ወገኖች እንኳን ምንም የማደርገው ነገር የለኝም ብሎ ሰይጣን በዕለተ ዓርብ በገዛ ፈቃዱ ተጨንቆ ሲያንቀው ሲጨንቀው ዘንዶውን ዲያብሎስ ዘንዶውን ዳንኤል በጋመ ድንጋይ እንደሰነጠቀው እንደዚሁም ሁሉ ዘንዶ ሲሰነጠቅ ከሆዱ የዋጠው ነገር እንዲወጣ ዲያብሎስ ሲውጠው የነበረውን ነፍሳት ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉንም እሱን ሰንጥቆ የጥል ግድግዳን ገሎ ራሱን ጥል ዲያብሎስን ራሱን ወበመስቀሉ ቀተሎ ለጽል በመስቀሉ ጥልን ገደለው፣ ጥል ዲያብሎስን ደመሰሰው ብሎ ቅዱስ ጳውሎስ ቆላስይስ ምዕራፍ 2 ቁጥር 14 ላይ እንደተናገረ መዋጥ እንዳስለመደው በከመ ያለምድ ውሂጠ መዋጥ እንደለመደው እንደ ቅዱሳን ሥጋ መስሎት ቀረብ ሲል በጌትነቱ ብርሃን አቃጥሎ በእሳትነቱ አንድዶ በርስነ መለኮቱ ዲያብሎስን በሙሉ አቃጥሎ እንደ ትቢያ አብኖ እንደ ጢስ አትኖ እንደ አመድ ዘርቶ እንዲጠፋ አድርጎታልና ያ በጎ ስንፍና ይባላል። ነገር ግን ሰማይና ምድርን ለፈጠረ ጌታ እርጥብ መስቀል ተሸከመ፣ ጨርቅ አደገደገ፣ ወደቀ ተነሳ፣ ወዛ ደከመ፣ ወጣ ወረደ፣ ተራበ ተጠማ፣ ተሰደበ፣ በገመድ ተጎተተ፣ ስድብንም አዳመጠ፣ ፈራጅ ሲሆን ተፈረደበት፣ በመቃብር ተቀበረ፣ ሞተ ብሎ መናገር ስንፍና ይመስላል። ይሄ ነው በጎ ስንፍና ይባል። ነገር ግን ክርስቶስ በዚያች በኩል ምስጢረ ሞት ተመልከቱ። እንተ ምልዕት መድኃኒተ ይላታል። የክርስቶስ ሕማሙ መድኃኒትን የተመላች ናት፣ ድህነትን የተመላች ሕማም ትባላለች። ሕማሙ ቅዱስ ቴዎዶሲዎስ በሃይማኖተ አበው ሲናገር ድህነትን የተመላች ሕማም። አሁን ተመልከቱ፣ ሰውን ፈውስን በሕመም ውስጥ ታገኘዋለህ ቢሉ ስንፍና ነው። ጅሎ ይሄ ሰውዬ ጅሏል እንዴ ቢል አሁን ፈውስ የት ይገኛል ቢል ብሎ ቢጠይቀን አንድ ሰው ፈውስ የሚገኘው በሕመም ውስጥ ነው ብንለው አብዳችኋል እንዴ ይላል። ነገር ግን በክርስትና ፈውስ ያለው ሕማም ውስጥ ነው። በክርስቶስ ሕማም ውስጥ ያለ ምን አለ? ፈውስ ነበረ። ነፃነት ያለው ግብርናት ውስጥ ነው። በመገዛት ውስጥ ነፃነት አለ። ባለጸግነት ያለው ድህነት ውስጥ ነው። ድህነት ውስጥ ባለጸግነት አለው። ልዕልና ያለው መዋረድ ውስጥ ነው። ሰው ዝቅ ሲል ከፍ ይላል። እንደ ዓለሙ ሰው ከፍ ሲል ነው ከፍ አለ የሚባለው። እንደ እግዚአብሔር ግን ዝቅ ያለ ሰው ከፍ ያለ ነው። እንደ ዓለሙ ደግሞ ምን ያለ ነው? ዝቅ ያለ ሰው ምን ያለ ነው? ዝቅ ያለ ነው። ከፍ ያለ ሰው ከፍ ያለ ነው። እንደ እግዚአብሔር ከፍ ያለ ሰው ዝቅ ያለ ነው። ዝቅ ያለ ሰው ከፍ ያለ ነው። ዘአልዐለ ርእሶ ይቴሐት፣ ራሱን ከፍ ከፍ ያደረገ ሰው ይዋረዳል። ወዘአትሐተ ርእሶ ይትሌዓል፣ ራሱን ዝቅ ዝቅ ያደረገ ሰው ደግሞ ከፍ ይላል ይላል። እስመ ሰዋስወ ትሕትናሁ ለብእሲ ይክል አዕርጎቶ ውስተ ሰማይ እንዳለ አባ ጊዮርጊስ። ትሕትና ለሰው ልጅ መሰላል ነው። ሰው በመሰላል ወደ ላይ እንዲወጣ ሰው በትሕትና ወደ ሰማያት ይነጠቃል፣ ለክብር ይታጫል፣ ለሹመት ለሽልማት ይመረጣል። አይምሮ ከፍ ይላል፣ ልዕልና ነፍስን ገንዘብ ያደርጋል። በሞት ባጋንንት በደውያት በፍትወታት እኳያት በኃጣውእ ርኩሳት በአራዊትና በምድርና በሰማያት ላይ ይሰለጥንባቸዋል። ለምን? ልዕልና ነፍስን ገንዘብ አድርጓልና። ከፍጥረት ሕግ ውጭ ይሆናል። ፍጥረት ካልበላ አያድርም፣ ካልጠጣ አያድርም፣ ካልተኛ አያድርም። ይሄ የተፈጥሮ ግዴታው ነው። ሰው ግን ወደ ረሃብ ሲገባ ረሃብን ይገዛዋል። ወደ መጠማት ሲገባ መጠማትን ይገዛዋል። እንቅልፍን ገጥቶ ሲያድር እንቅልፍን ይገዛዋል። ሰው እንቅልፍን ተኝቶ አይደለም የሚያስወግደው። ሰው እንቅልፍን እንቅልፍ በማጣት ይገዛዋል። ሰው ረሃብን ተርቦ ይገዛዋል።
ሰው ጥምን ተጠምቶ ይገዛዋል። ሰው መራቆትን ተራቁቶ ይገዛዋል። መራቆትን ልብስ በማብዛት አናስወግደው። ተራቁቶ ግን መራቆትን ማስወገድ ይቻላል። ክርስቶስ ተራቁቶ የዓለምን ራቁትነት አስወገደ እና አቡነ ገብረ መንፈስ ቅዱስ ራቁታቸውን ሆነው ለሰዎች ጸጋ አለበሱ። ስለዚህ ክርስትና እንደሱ ነው። ስትራቆት ትለብሳለህ፣ ስትራብ ትጠግማለህ፣ ስትጠማ ትረካለህ፣ ስትሰደድ ርስት ታገኛለህ፣ ስትዋረድ ትከብራለህ፣ ስታጣ ታገኛለህ፣ ስትሰደብ ትመሰገናለህ። ጌጥህን ስታጣ መልካም ሰው ትሆናለህ። እንደ ክርስትና እንደሱ ነው። ይሄ ምን ይባላል? መልካም ስንፍና። እንዲያውም ማር ይስሐቅ ምን ይላል? ወይሬሰነ እግዚአብሔር ለዛቲ ይበድ፣ ክርስቶስ ለተገለጠባት ቅዱሳን ሐዋርያት መደበኛ ለሆኑላት ሰማዕታት በደም ለተጓዙባት መነኮሳት በምናኔ ለሄዱባት ለዚህች ስንፍና ያብቃን አለ ማር ይስሐቅ። እንደዚህ ያለ ስንፍናስ ያድለናል። እንደዚህ ያለ ስንፍና ይስጠን። ማግኘት እየቻሉ ማጣት፣ ማድረግ እየቻሉ መታገስን እንዲህ ያለው ስንፍናስ ለእኛም ይድረሰን ይላል። አሁንም በእንደዚህ ያለ በበጎ ስንፍና ያኖረን። እንዲህ ያለውን ነገር ምን ይላል መሰላችሁ ቅዱስ ጳውሎስ? ተመልከቱ። ለአይሁድ ተመልከቱ፣ ተመልከቱ። ለአይሁድ ይመስሎሙ ዘንጌጊ ወለአሕዛብኒ ዘነአብድ። ይኸውላችሁ እንደዚህ ስንል አለ አምላክ ሞተ፣ አምላክ ተሰቀለ፣ አምላክ ተራበ፣ አምላክ ተጠማ ብለን ስንሰብክ አለ አምላክ ተቸነከረ፣ አምላክ ደከመ፣ አምላክ በላ፣ አምላክ ጠጣ ስንል ለአይሁድ ይመስሎሙ ዘንጌጊ፣ አይሁድን እምንበድል ይመስላቸዋል። እግዚአብሔር ድካምን ያረቃል እንጂ ይደክማል ብለው፣ ወለአሕዛብኒ ዘነአብድ፣ ለአሕዛብ ደግሞ እውቀት ያጣን ይመስላቸዋል፣ አይምሯችን ያጣን ይመስላቸዋል። እኒህ ሞኞች ተላሎች፣ አምላክ ቢደክም ጠነከረ፣ ቢሸነፍ አሸነፈ ይባላል እንጂ አምላክ ሞተ ይባላል? አምላክ ተሸነፈ ይባላል? አምላክ ተራበ ይባላል? አምላክ ተጠማ ይባላል? አምላክ ተቸገረ ይባላል? አምላክ አጣ ይባላል? አምላክ ታመመ ይባላል ብለው ለአሕዛብ የምንሞኝ ይመስላቸዋል። ነገር ግን ይህ ለዲያብሎስ የመሰለ ስንፍና ለእግዚአብሔር ግን ጥበብ ነውና አለ። ይህንን ሳናፍርበት ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ የተሰቀለውን ክርስቶስን ሳናፍር እንሰብከዋለን አለ። ሳናፍር ነው የምንሰብከው። ለምን? ስንፍና በሚመስል መገለጥ የተገለጸው ለዲያብሎስ ስንፍና እንዲመስለው ነው። ከዲያብሎስ ቅዱስ አግናጢዮስ እንደሚናገረው የክርስቶስ ልደቱ፣ ሞቱ እና ትንሣኤው ተሰውሮበት ይኖራል ይላል። ከዚህ የተነሳ ዲያብሎስ ሁልጊዜ ክርስቶስ ፍጡር እየመሰለው ሲሰናከል ይኖራል። በዚህ ምክንያት ነው ሰነፍ በልቡ አምላክ የለም ይላል ተብሏልና ይሄኛው መልካም ስንፍና ነው። ሰዎች መልካሙን ስንፍና እንደ ስንፍና ሲቆጥሩ በክፉ ስንፍና ይያዙና ይወድቃሉ ማለት ነው። ሰዎች እንደዚህ ያለው ነገር አይገባቸውም። ስለዚህ መልካም ስንፍና የሚባለው ይሄ ነው። ጅልነት የሚመስል ጥበብ፣ ሞኝነት የሚመስል ጥበብ፣ ድካም የመሰለ ማሸነፍ፣ ኃይል ማጣት የመሰለ ማግኘት። ተመልከቱ፣ ተመልከቱ። ወበከመ አብዳን ይላል። ተመልከቱ ቅዱስ ጳውሎስ ሞኞች ነን ስንባል አለ አዋቂዎች ነን አለ። ይገርማል እኮ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ተመልከቱት። ሞኞች ነን ስንባል አዋቂዎች ነን፣ አያውቁም ስንባል እናውቃለን፣ ማንም የማያውቀን ነን ስንባል በብዙዎች እንታወቃለን። ሞቱ ስንባል ይላል ተመልከቱ፣ ወበከመ ሙታን ተመልከቱ፣ ሕያዋን ሙታን ናቸው ስንባል ሕያዋን ነን አለ። ለሰው የሞተ የተናቀ ሕይወት ነው የምንኖረው። ውርደት ይመስላል፣ ያልሰለጠን ይመስላል፣ ያልገባን እንመስላለን፣ እውቀት ያጣን እንመስላለን። ክርስትና ላይ ላዩን ሲያዩት ጅልነት ይመስላል አለ። መዋረድ መሞት ይመስላል፣ ግን ጥበብ ነው አለ። ግን ሕያዋን ነን አለ። ተመልከቱ ምን አለ? ነሐስር ይህ የተዋረድን ነን፣ ግን ደግሞ ክቡራን ነን ይላል። ይሄ ነው በክርስትና ውስጥ አባቶቻችን እንደሚነግሩን ክርስትና ፓራዶክሲ ነው ይባላል። ምን ማለት መሰላችሁ? ተቃርኗዊ ነው። ተቃርኗዊ ምንድነው? ተቃርኗዊ ማለት ስታጣ ታገኛለህ ማለት፣ ስትሰደብ ትመሰገናለህ ማለት። ይሄ ነገሩ ለዓለም ጅልነት ነው፣ ለክርስትና ግን ጥበብ ነው።
ከዚህ የተነሳ ነው ክርስቶስ የእግዚአብሔር ጥበብ ነውና። እንኪያስ አለ ሞኞች አለ ቅዱስ ጳውሎስ እዚያው ቆሮንቶስ መልእክቱ ላይ እግዚአብሔር የዚህን ዓለም ጥበብ ሞኝነት እንዳደረገው አታውቁም አለ። እግዚአብሔር የዚህን ዓለም ጥበብ ሞኝነት አድርጎታል። ጥበብ ይሏችኋልስ ክርስቶስ ነው ብሎ ይናገራል። የተሸነፍክ መስለ ማሸነፍ እንዲህ ብሎ ይናገራል። ለመልካሙ ስንፍና እንድንበቃ አምላከ ቅዱሳን ይርዳን። አያችሁ፣ መልካሙ ስንፍና ምን መሰላችሁ? ጥቂት ታገኙና ምን ይሆናል መሰላችሁ? ጥቂት ታጡና ብዙ ታገኛላችሁ ማለት ነው። ጥቂት ታጡና ምን ታገኛላችሁ? ብዙ ታገኛላችሁ ማለት ነው። ጥቂት ታጣላችሁ፣ ብዙ ታገኛላችሁ። ለምሳሌ ሰው ስለ ክርስቶስ ብሎ ክርስቶስን ቢክድ ኑሮ ቤትህን ክርስቶስን ከካድክ ቤትህን እንተውልሃለን፣ ክርስቶስን የማትክድ ከሆነ ቤትህን በእሳት እናቃጥለዋለን ይሉታል። ስለዚህ ምን ይላል? አቃጥሉት ይባላል ይላል ሰው አቃጥሉት ይላል። አንተ አብደሃል እንዴ? ለጊዜው እሺ ብለህ ለምንድን ነው ቤትህን በጤና ማታኖር ይባላል። ይህ ሞኝነት ነው አይደለም እንዴ? ቤት ይቃጠል ሲባል እሺ ማለት አንድ ሰው ጅልነት ነው፣ ሞኝነት ነው እንዳለው አቃጥሉት አለ። ከዛ ተቃጠለ። ሰውየው መኖሪያ አጥቶ በረሃ ለበረሃ ፍርኩታ ለፍርኩታ ዋሻ ለዋሻ እየተንከራተተ እንዲሁ ነፍሱ ከስጋው ተለየች። ከዚያ በኋላ ምን አለ? ብዙ አተረፈ። ምን ተመልከቱ፣ ለመ ተነስተ ማይደርነ ዘበምድር ብነ ህንፃ ዘይገብሮ እደ ሰብእ በውስተ ሰማያት አለ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ላይ የሚታየው ቤት ቢፈርስ የማይታይ ቤት በሰማይ አለን። አሁን ይሄ ሰው ይኸውላችሁ ክርስትና ሞኝነት በመሰለ ጥበብ ጥቂት አጥቶ ብዙ ማትረፍ ነው ማለት ይሄ ነው። የሚፈርስ ቤት ይቃጠልብሃል፣ የማይፈርስ ቤት በሰማይ ታገኛለህ። ጊዜያዊ ቤት ታጣለህ፣ ዘላለማዊ ቤት ታገኛለህ ማለት ነው። ገብተህ የምትወጣበት ቤት ይነጠቅሃል፣ ከገባህ የማትወጣበት ቤት ታገኛለህ። ከዚህ የተነሳ ምን ይባላል? ክርስትና ጥቂት አጥቶ ብዙ ማግኘት ነው። ከዚህ የተነሳ በዓለሙ የታየ ስንፍና በላይ የሚታይ በውስጥ ያለ ጥበብ ነው ይባላል። ለዚህ ነው ቅዱስ ሳዊሮስ ዘአንጾኪያ ክርስትናን በሎሚ መስሎ የሚናገረው ከዚህ የተነሳ ነው። ይሰማል አይደል? ይሰማል። አዎ። ስለዚህ ምን ይላል ቅዱስ ሳዊሮስ? ክርስትናን በሎሚ መስሎ ይናገራል። ተመልከቱ። ሎሚ እንግዲህ ስታዩት ሃይማኖተ አበው ምዕራፍ 86 ላይ አለ። ሎሚ ስታዩት ላዩ ምንድን ነው? ጥቁር ነው። ላዩ ከላይ ከላይ ሲታይ ሎሚ ጥቁር ነው፣ ደግሞ ይመራል። ውስጡ ግን ምን ይላል መሰለ? ምን ይመስላችኋል? ወንቷ ውስጡ ጸዓዳ ወማሪር ጣዕሙ፣ ቅርፍቱን ስትልጠው ግን ከውስጡ ነጭ ነው፣ ደግሞም ደግሞ የጣፈጠ ምግብ ታገኝበታለህ ይላል። ማን? ሎሚ። ከላዩ ግን ጥቁር ነው። እንደገና ደግሞ የሚያቃጥል የሚለበልብ አለው። እንደዚሁም ሁሉ አለ ተመልከቱ፣ በክርስቶስ ሃይማኖት መጠቀም የሚወዱ ሁሉ እንደዚያ ናቸው። ሎሚ ከላይ መልኩ ጥቁር ነው። ክርስትናም እንደዚህ ሁሉ ምንድን ነው? ከላይ ከላይ ሲታይ ያስቀይማል፣ ያስከፋል፣ ያስገፋልም፣ ያስጨንቃልም። ወንተ ውስጡ ጸዓዳ ወማሪር ጣዕሙ፣ ውስጡ ግን ሎሚው መልካም እንደሆነ መልኩ ነጭ እንደሆነ እንደዚሁም ሁሉ አንተም ያማረ መልካም ሰማያዊ ውበትን ገንዘብ ታደርጋለህ። በጣዕም ላይ ጣዕም፣ በስን ላይ ስን፣ በመዓዛ ላይ መዓዛ፣ በብርሃን ላይ ብርሃን ሲጨመርልህ ይኖራል። ሀሎ ስን ዘይትወሰክ በዲበ ስን፣ በወዲያኛው ዓለም የሚጨመር ዛሬ ስለ ክርስቶስ በጨለማ ቤት ሊዘጋብህ ልትታሰር ትችላለህ። ነገር ግን በብርሃን ላይ የሚጨመር ብርሃን፣ በጣዕም ላይ የሚጨመር ጣዕም፣ በመዓዛ ላይ የሚጨመር መዓዛ ይኖራል። ከዚህ የተነሳ ክርስትና በሎሚ ይመሰላል ብሎ ይናገራል። ከላዩ የመረረ ከላዩ የጠቆረ ከውስጡ ግን የጣፈጠ የነጣ ነው። ክርስትና እንደ ሎሚ ያለ ኑሮ ነው ብሎ ይናገራልና ይሄ መልካም ስንፍና ይባላል። ክፉን ስንፍና ደግሞ ልንገራችሁ። ክፉ ስንፍና ሰዎች ይሄ ሳይገባቸው ሲቀር ወደ የትኛው ስንፍና ይሄዳሉ? ወደ ክፉ ስንፍና ይሄዳሉ ማለት ነው። ክፉ ስንፍና ሲይዛቸው ደግሞ ምን ይላሉ? እግዚአብሔር የለም ይላሉ። የትምህርታችን ርዕስ ምንድን ነው? ሰነፍ በልቡ በሉ እስቲ ማን የለም ይላል? እግዚአብሔር የለም ይላል። ሰነፍ በልቡ እግዚአብሔር የለም ይላል። ሰነፍ በልቡ ስንት አይነት ስንፍና ልንገራችሁ። ደግሞ ክፉን ስንፍና በሶስት ከፍዬ ልንገራችሁና ትምህርታችን እንጠቀልላለን። ክፉ ስንፍና በሶስት ይከፈላል። አንደኛው የእውቀት ስንፍና ነው። የእውቀት ስንፍና ሰነፍነት ማለት በቅዱስ መጽሐፍ አንዱ አላዋቂነት ነው። አላዋቂነት ነው። ያን ማን ይነግረናል? ልበ አምላክ ቅዱስ ዳዊት በዚሁ በመዝሙረ ዳዊት አሁንም በይንተ ሰናክሬም በሆነው አርስቱ ላይ መዝሙር 91 ከቁጥር 6 ላይ እንዲህ ይላል፣ ተመልከቱ። ጥቀ ዐቢይ ግብርከ እግዚኦ፣ አቤቱ ፍጥረትን ሁሉ የፈጠርክበት ጥበብህ፣ ኃይልህ፣ ጌትነትህ እጅግ ድንቅ ነው። ወፈድፋደ ዕሙቅ ሕሊናከ፣ አቤቱ ያንተ የፈጠርከው ፍጥረት ሁሉ አይመረመርም። ጥበብህ፣ ዓለምን የፈጠርክበት ጥበብ ዕሙቅ ሕሊናከ እጅግ ጥልቅ ነው። አንድም ባህሪህ ጥልቅ ነው፣ አይመረመርም። ወፈድፋደ ዕሙቅ ሕሊናከ አይምሮ ሁሉ እግዚአብሔር ሆይ ባህሪ አንደኛ የፈጠርከው ፍጥረት አይመረመርም። እንዴት አድርገህ እንዳዘጋጀው፣ ውሃውን በምድር ላይ ምድርን በውሃ ላይ እንዴት እንዳጸናው፣ ሰማይን ያለ ካስማ ያለ ምሰሶ እንዴት አድርገህ እንዳጸናው፣ ረቂቃን ፍጥረታትን ከግዙፋን ፍጥረታት አስማምተህ እንዴት እንደፈጠርክ፣ ፍጥረትን ከእምኀበ አልቦ ኀበ ቦ ካለመኖር ወደ መኖር ያመጣህበት ባለጸግነትህና ከሃሊነትህ ፈጽሞ ጥልቅ ነው፣ አይመረመርም። ከዚያ ሲያልፍ ግን ያንተ ባህሪ ራሱ አይመረመርም ማለት ሳሚ ተመልከቱ። አብድሰ ኢየአምር፣ ሰነፍ ግን ይሄን አያውቅም ማለት ቅዱስ ዳዊት እዚያው ሲናገር ማለት አንተ ጌትነትህ ጥልቅ ነው፣ ጥበብ እጅግ ጥልቅ ነው፣ ባህሪህ ጥልቅ ነው፣ አንድነትህ ሶስትነትህ አይመረመርም፣ ሕልውና በሙሉ አይታወቅም። አብድሰ ኢየአምር፣ ሰነፍ ግን ይሄንን አያውቀውም። ወዘአልቦ ልብ ኢይሌብዎ ለዝንቱ፣ ልብ የሌለው ሰው ይሄንን አያውቀውም ማለት ምኑን አያውቀውም? አንደኛ አንተ የፈጠርከውን ፍጥረት አይቶ ፈጣሪ አለ አይልም። ሁለተኛ ባህሪ እንደማይመረመር አያውቅም። አያችሁ፣ ሁለት አርዕስት ሲያወጣለት ምን ማለት ነው? ወፈድፋደ ዕሙቅ ሕሊናከ፣ አንተ እንደማትመረመር ስለማያውቅ እመረምራለሁ ሲል ይወድቃል ማለት ነው። እንደገናሳ የፈጠርከውን ፍጥረት አይቶ አንተ መኖርህን ስለማይገነዘብ ስለዚህሳ የአብድ ፈጣሪ የለም ይላል ማለት ነው። ተመልከቱ፣ አብድሰ ኢየአምር፣ ሰነፍ የሚገባውን ሰው አያውቅም። ሰነፍ ማለት ምን ማለት ነው? አላዋቂ ነው። አላዋቂ ነው። ቅዱስ ጴጥሮስም አንደኛ ጴጥሮስ ምዕራፍ 3 ቁጥር 17 ላይ እንዲህ ብሎ ይናገራል። እለሰ አልቦሙ ትምህርት ይላል። ተመልከቱ፣ ወእለ ኢለበው መጻሕፍትን ያላወቁ ሰዎች፣ እንደገናም ደግሞ ተመልከቱ ትምህርት የሌላቸው ሰዎች ይላል። ተመልከቱ፣ ይመይጥዎ ለቃለ መጽሐፍ በከመ ሜጥዎን ለብዙኃት መጻሕፍት ኀበ ግዕዞሙ በሙስና። ነገር ግን አለ ተመልከቱ፣ እውቀት የሌላቸው ሰዎች፣ ትምህርት የሌላቸው፣ መጻሕፍት የማያውቁ ሰዎች መጻሕፍትን ለፈቃዳቸው ለውጠው ይኖራሉ። ለገዛ ፈቃዳቸው መጻሕፍትን ያጣምማሉ አለ። አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ ይቅርታ፣ ምዕራፍ 3 ቁጥር 17 ላይ መጻሕፍትን ትምህርት የሌላቸው ሰዎች መጻሕፍትን ለፈቃዳቸው እያጣመሙ እየለወጡ ይክዳሉ አለ። ቅዱስ ቄርሎስ ደግሞ ይህን ሲናገር በድርሳኑ ላይ በስምንተኛው ድርሳን ላይ እንዲህ ይላል። ትጌግዩ ኢያእሚረክሙ ቅዱሳተ መጻሕፍተ፣ ቅዱሳት መጻሕፍትን ካለማወቃችሁ የተነሳ ትሳሳታላችሁ አለ። ባለማወቃችሁ ትሳሳታላችሁ። ተመልከቱ፣ ወምስጢረ ዐቢየ ዘአምልኮትነ፣ ታላቁን የእምነታችንን ምስጢር ስላልተማራችሁ ስለማታውቁ ሁልጊዜ ትሳሳታላችሁ። ዘውእቱ ክርስቶስ ዘአስተርአየ በሥጋ፣ ይኸውም በሥጋ የተገለጠ ክርስቶስ ነው። መጻሕፍትን ስለማታውቁ ሁልጊዜ ስለ ክርስቶስ ስትሳሳቱ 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 ትኖራላችሁ። ወአስተርአዮሙ ለመላእክት፣ መላእክት የመሰከሩለትን ክርስቶስ፣ በልደቱ ተገልጦ ያመሰግኑለትን ክርስቶስ፣ በውስጥ ወተሰብከ በውስተ አሕዛብ፣ ለእረኞች መድኃኒተ ዓለም ተብሎ የተሰበከውን ክርስቶስ፣ ወተአምነ በውስተ ኩሉ ዓለም፣ በዓለም ሁሉ ገቢረ ተአምራት ኃይላት በደቀ መዛሙርቱ እጅ አድርጎ ዓለም ሁሉ ያመነውን ክርስቶስን፣ ወዐርገ በስብሐት በክብር ያረገውን ክርስቶስ፣ ወጸድቀ በመንፈስ በመንፈስ ቅዱስ የተመሰከረለትን ክርስቶስን መጽሐፍ ባለማወቃችሁ ትስቱና ትክዱታላችሁ ይላል። ስለዚህ ሰው የሚክደው በምንድን ነው ካላችሁ ከእውቀት ማጣት የተነሳ ነው። ስንፍና ማለት አለማወቅ ነው። ሰዎች ባለማወቃቸው የተነሳ ምን ያደርጋሉ? ይሳሳታሉ፣ ይክዳሉ። ጌታ ምንድን ነው ያላቸው? ሰዱቃውያን መጥተው በሰማይ ጋብቻ ያለ መስሏቸው እነ ሞኞ ምንድን ነው ያሉት? መምህር፣ አንዲት ሴት ነበረች፣ አንድ ሰውዬ አገባት። እሺ፣ ከዚያ በኋላ ደግሞ እሱ ሲሞት ወንድሟ አገባት። ከዚያ ደግሞ እሱ ሲሞት ወንድሟ አገባት። ሰባት ወንድማማቾች እያገቧት ሞቱ። ኋላ በመንግስተ ሰማያት የማን ሚስት ነው የምትሆን ብለው ጠየቁት። ምንድን ነው ያላቸው? ከዛ ሲመልስላቸው ምንድን ነው ያሉት? ስሕትክሙ በኢያእምሮ መጻሕፍት ወኢኃይለ እግዚአብሔር። ማቴዎስ ወንጌል ምዕራፍ 22 ላይ መጻሕፍትንና የእግዚአብሔርን ኃይል ስለማታውቁ ትሳሳታላችሁ። ተመልከቱ። በመንግስተ ሰማያትሰ ኢያወስቡ ወኢይትዋሰቡ አላ ከመ መላእክተ እግዚአብሔር ይነብሩ። መላእክት እንደማያገቡ እንደማይጋቡ በሰማይ እንደ መላእክት ይኖራል እንጂ በሰማይ ጋብቻ የለም። ግን መጽሐፍ ስለማታውቁ ይህን ሳታችሁ አላቸው። የችግር ሁሉ ምንጭ ምንድን ነው ካላችሁ ምንድን ነው? ድንቁርና ነው። ቅዱስ ዮሐንስ አፈወርቅ በ34ኛው ድርሳኑ ዕብራውያንን በተረጎመበት እንዲህ ብሎ ይናገራል። እስመ ተሃጦ ሊቅሰ ግብር እኩይ ውእቱ ወጥንት ለብዙ ምንዳቤ፣ ተመልከቱ፣ ወለብዙ ሁከት ወሀከክ፣ የመምህር መታጣት እጅግ ክፉ ተግባር ነው ይላል። የመምህር መታጣት እጅግ ክፉ ተግባር ነው። በዓለም ላይ ለሚነሳው ሁከት ሁሉ መነሻው መምህር ማጣት ነው። አስተማሪ ማጣት የክፋት ሁሉ መነሻ ነው ብሎ ይናገራል። የክደት ሁሉ ምንጭ ነው። ወበከመ ይኮነ ሰናይ ተፈልጦተ መስፍን እምሀገር፣ የመስፍን ወይም ደግሞ የዳኛ ከሕዝብ መለየት መልካም እንዳልሆነ የመምህር ከደቀ መዛሙርት መለየትም እንዲሁ ክፉ ተግባር ነው። መምህር በሌለበት እውቀት የለም። እውቀት በሌለበት ሃይማኖት የለም። ሃይማኖት በሌለበት እውነት የለም። እውነት ከሌለ ደግሞ ፍርድ ይጎላል፣ ድሃ ይበደላል። ስለዚህ ተመልከቱ፣ ሃይማኖት በሌለበት እውነት የለምና ማለት ነው። ከዚህ የተነሳ ከእውቀት ማጣት የነሳ በዓለም ላይ እግዚአብሔር የለም ይባላል። ምን ብሎ የሚናገረው መሰላችሁ? ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። አንደኛ መጻሕፍትን አያውቅም ሰው፣ ሁለተኛ ፍጥረታትን አያውቅም። መዝሙረ ዳዊትን የተረጉሙ አባቶቻችን በዚህ አንቀጽ ምን ይናገራሉ መሰላችሁ? አሃ እግዚአብሔር የለም የምትሉ እናንተ ሰነፎች፣ ስለዚህ አለ ተመልከቱ፣ ተመልከቱ፣ መሰረት ከሌለ ቤቱ በምን ቆመ? መልሕቅ ከሌለ መርከቢቱ በምን ጸናች? ካፒቴን ወይም ደግሞ ሊቀ ሐመር፣ በግዕዙ ሊቀ ሐመር፣ በእናንተ ቋንቋ ደግሞ ካፒቴን ከሌለ መርከቢቱን ማን ቀዘፋት? ገበሬ ከሌለ እርሻውን ማን አረሰው? አንጥረኛ ከሌለ በሰማይ ያሉ ፈርጦችን ማን አበጃቸው? ለዚህ ተመልከቱ፣ የመብራት አበዛ ወይም ደግሞ አዘጋጅ የለ፣ ፈጣሪ ከሌለ ችቦ የለ። የማታውን ጨረቃ ማን አበራው? የቀኑን ፀሐይ ማን አበራው? እኛንስ ማን አስጌጠን? ማንስ ስዕል ሰጠን? እያሉ ይናገራሉ። በእውነቱ ማለት ያ ማለት ምን ማለት ይመስላችኋል? ተመልከቱ፣ መሰረት ከሌለ ቤቱ በምን ቆመ? የዓለም መሰረቱ እግዚአብሔር ነው። እግዚአብሔር ከሌለ ተመልከቱ፣ አሁን መሰረት የሌለው ቤት የለም አይደል እንዴ? ከሌለ ቤት የለም። እግዚአብሔር ባይኖር ኑሮ ዓለም ባልኖረ ነበር። እግዚአብሔር ከሌለ ዓለም በምን ላይ ጸና? መሰረተ ዓለም ለሊሁ የሚባል ጌታ ቢኖር ነው እንጂ ማለት ነው። ተመልከቱ፣ ገበሬ ከሌለ እርሻውን ማን አረሰው ማለት ምን ማለት ነው? አዝርዕቱ አትክልቱ እግዚአብሔር ከሌለ ይሄን ሁሉ እጽዋት ማን አበቀለው? ማን አበቀለው? አንጥረኛ ከሌለ ተመልከቱ፣ ቀስት ሰሪ ከሌለ ይላሉ። እንደውም ቃል በቃል ነው የምነግራችሁ። ቀስት ሰሪ ከሌለ ተመልከቱ፣ ቀስቱን ማን ነው የወጠረው? ማለት ሰማዩን ማለት ነው። እንደዚህም ሁሉ አንጥረኛ ከሌለ የሰማይ ፈርጦችን ማን ሰራቸው? የሰማይ ፈርጦች የተባሉ ከዋክብት ናቸው። ማን ያበጃቸው? ስለዚህ መብራት የሚሰራ ከሌለ የማታውን ችቦ ማን አበራው? ጨረቃውን ማን ያበራው? እኛንስ የሳለን የቀረጸን ማን ነው? ፍጥረታትን ማን አስማማቸው? ተመልከቱ፣ አዝማሪ ከሌለ ይላል። እንዲያውም የሚቃኝ ሙዚቀኛ ከሌለ ይላሉ። በቋንቋ አነጋገር ሙዚቀኛ ያልኩት በእናንተ በዚህ አነጋገር ነው። አዝማሪ ወይም ደግሞ የበገናው ደርዳሪ ከሌለ ይላል ከብዙ ጭራ ከተፈተለው መሰንቆ የተስማማ ድምፅ እንዴት ተገኘ ብሎ ይናገራል። ምን ማለት ይመስላችኋል? ፍጥረታት እንዴት ተስማምተው ኖሩ ማለት ነው። አንድ እግዚአብሔር ባይኖር ኑሮ ፍጥረት እንዴት አንዱ ነው መኖር ቻለ? ለምሳሌ እኔ ከእሳት ከነፋስ ከውሃ የተፈጠርኩ ነኝ። በእሳትነቴ እየሞቅኩ እታያለሁ። በውሃነቴ ውሃ ሲፈሰኝ ውሃ ሲጠማኝ ይታያለሁ። በነፋስነቴ ስሮጥ ስቸኩል ስተነፍስ ነፋስ ስፈልግ እታያለሁ። በመሬትነቴ ስሞት ስቀበር ስፈርስ አፈር ስበላም እታያለሁ። እንዲያ ከሆነ መሬት ባሕሬ ነፋስ ባሕሬን ሳይቃወመው፣ ነፋስ ባሕሬ መሬት ባሕሬን ሳይንደው ሳያፈርሰው፣ እሳት ባሕሬ ውሃ ባሕሬን ሳያፈላው፣ ውሃ ባሕሬ እሳት ባሕሬን ሳያጠፋው ሳልፈርስ መኖር የቻልኩት እንዴት ነው? ፍጥረት እንዴት ተስማምቶ ኖረ? በበገናው ቅኝት ወይም በቃኝታው ሙያ የተነሳ ብዙ የማይቆጠሩ ጭራዎች በአንድ በገና ተወጥረው በአንድ መሰንቆ ተወጥረው በባለሙያው መቃኘት የተነሳ አንድ ልብን የሚሰብር ልብን የሚሰርቅ ድምፅ እንደሚወጣ አንድ ፍጥረታትን አስማምቶ የሚኖር ፈጣሪ ስላለ ፍጥረታት በሙሉ ተስማምተው በአንድ ህብረ መልክ ይኖራሉ፣ ህብረ መልካቸውን ሳያጠፉ። እንዲህ የሆነው ፈጣሪ ቢኖር አይደለምን? እንኪያ እንግዲህ ፍጥረት ካለ ፈጣሪ የለም ማለታችሁ ከወዴት አለ?
ስንፍናችሁ ነው እንጂ ብለው ይናገራሉ። ከእንዲህ ያለው ስንፍና ይሰውረን እግዚአብሔር። ምን አለ? ሰነፍ በልቡ እግዚአብሔር የለም ይላል። ፍጥረታትን መርምሮ የማያውቅ። እንዲሁም አባቶቻችን ምን አለ? ሰው ፈጣሪ የለም ማለት የሚችለው እኔ ራሴን ፈጥሬያለሁ ካለ ብቻ ነው። ራሴን ፈጥሬያለሁ ካላልክ እግዚአብሔር የለም ማለት አይቻልህም። ራስህን አላመጣህም። ካላመጣህ ያመጣህ አለ። ሰሪ ካለ ስራ አለና፣ ስለዚህ አንተ ስራ ከሆንክ የሰራ እንዳለ በዚህ ምስክር ነው ብለው አባቶቻችን ይናገራል። በጣም ብዙ ሐሳቦችን ለዚህ ማቅረብ ይቻላል፣ ጊዜያችን እንዳይደክምብን በማለት ነው እንጂ። አላችሁ የላችሁምን? እግዚአብሔር ከሁላችን ጋር ይሁን። ፍጥረታትን ባለመመርመር የፍጥረታትን ጠባይ ባለማወቅ ሰነፍ በልቡ እግዚአብሔር የለም ይላል። እነዚህ እምነት የሌላቸው ሰዎች ናቸው። እንደገና ደግሞ ምን ይላል መስላችሁ? በጣም ነው የሚደንቀው። ሰነፍ በልቡ፣ ሰነፍ በልቡ አንደኛ የእውቀት ሰነፍ ነው ብያቸዋለሁ። ለምሳሌ አንድ ሰነፍ ይሄንን ቃል በቃል እንደው ይገርማል እኮ እግዚአብሔር መቼስ መጋቢ አይደል? የዛሬውን ቀን ከመዝሙረ ዳዊቱም ጋር እንዴት እንዳጋጠመው ይገርማቸዋል። ዛሬ ጳውሎስ ሳምሳጢ የሚባለው መናፍቅ የተወገዘበት ቀን ነው እና ግዕዝ በግዕዝ የዳዊት ትርጓሜያችን ምን ያሉ ይላሉ? ይቤሉ አብዳን ሕዝበ አይሁድ ኢኮነ አምላከ ቃለ አብ ክርስቶስ ይላል። ተመልከቱ። ይብል አብድ በልቡ አልቦ እግዚአብሔር የሚለውን ሰነፍ በልቡ እግዚአብሔር የለም ይላል የሚለውን ምናት ነው። ሰነፎች ቤተ አይሁድ ክርስቶስ አምላክነት የለውም ይላሉ። ክርስቶስ አምላክን አይደለም ይላሉ፣ ፍጡር ነው ይላሉ ይላል። ተመልከቱ። በልባቸው ሐስሩ ወረክሱ በጌጋዮሙ መጻሕፍትን ባለማወቃቸው ስንፍና ከዚህ የተነሳሳ ክርስቶስን ፍጡር ነው ብለዋልና በዚህ ታትመውበት በጉስቁልና ይኖራሉ። ዛሬ በክደት ጉስቁልና፣ ኋላ በገሃነም ጉስቁልና ይኖራሉ ይላል። ጌታስ ምንድን ነው ያላቸው? የዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 33 ላይ፣ ይቅርታ ቁጥር 44 ላይ ምንድን ነው ያላቸው? ትፈቅዱ ትኅሥሡ መጻሕፍተ እስመ ይመስለክሙ ከመ ቦቶን ዘትረክቡ ሕይወተ ዘላለም። መጻሕፍትን ታገላብጣላችሁ፣ መጻሕፍትን ትመረምራላችሁ፣ በመጻሕፍት ሕይወት የምታገኙ ይመስላችኋል። እማንቱ ሰማዕትየ የምታገላብጧቸው መጻሕፍት የእኔ ምስክሮች ናቸው። አኮ አነ ዘአስተዋድየክሙ፣ አሁን እኔ የምከሳችሁ እንዳይመስላችሁ። አላ ተመልከቱ፣ ሙሴ ዘጸሐፈ በእንቲአየ ውእቱ ያስተዋድየክሙ። እናንተ እናምነዋለን የምትሉት፣ የሙሴን መጽሐፍ እናነባለን የምትሉት፣ በሙሴ ሕግ እንመራለን የምትሉት ሙሴ ራሱ የኔ ፈጣሪ ነው ብዬ ነግሬያችሁ አልነበረምን? ለምን አላመናችሁበትም? ብሎ ሙሴ ምስክር ሆኖ ከኔ ጋር ያካስሳችኋል፣ ያዳኝባችኋል። ስለዚህ መጻሕፍትን አለማወቃችሁን ትስታላችሁ አላቸው ጌታ ማለት ነው። ከዚህም የተነሳ መጻሕፍትን በማጣመም መጻሕፍት የተነገሩበትን አውድ ባለመረዳት ብዙ ክደት ካስነሱ መካከል አንዳንዶቹ አይሁድ ናቸው። ደግሞ የዛሬው ጳውሎስ ሳምሳጢ እንዴት ባለማወቅ ስንፍና ክርስቶስን እንደካደ አንድ ኃይለ ቃል ብቻ ልንገራችሁ። እንዲህ ይላል። ጳውሎስ ሳምሳጢ ወይም ደግሞ ሳምሳታይን የሚባለው የዚያች ሀገር ጳጳስ ስለሆነ ነው። ሳምሳጢ የሀገሩ ናት። እሱ በጣም ምስጋና ወዳጅ ሰው ነበረ። የእግዚአብሔር ቤተሰቦች፣ ምስጋና የምትወዱ ሰዎች ከሆናችሁ ስትሳሳቱ ወዲያ በኋላ መመለሻ የላችሁም። ጳውሎስ ሳምሳጢ ሲሰብክ ከ15 እስከ 25 ደቂቃ ህዝቡን አጨብጭቡልኝ ይል ነበረ ሰብኮ ሲጨርስ። እንዲህ በጣም ነው የሚደንቀው እኮ። አሁን ዛሬ የዛሬ ሰባኪዎችን ሰምታችኋል። አሁን የከተማ ሰባኪ ሰምታችኋል። ጳውሎስ ሳምሳጢ እኮ ነው ጨርሶ። እልል በሉ ክርስቲያኖች፣ እልል በሉ ክርስቲያኖች፣ እልል በሉ ክርስቲያኖች። እንዲያውም አንድ አባት ምን አሉ ይባላል፣ እንዲህ አሉ ይባላል፣ እንዴ ህዝቡን እልል በሉ እያልክ የምታስቸግር እልል የሚያስብል ቃል እግዚአብሔር አታመጣም ወይ አሉ። እልል የሚያስብል ቃል ብትናገር እኮ ህዝቡ ራሱ እልል ይል ነበር። ምኑን እልል ይባልልህ? አሁን በጣም የሚገርመው አንድ ሰውዬ አሁን በቅርብ ጊዜ ነው ባህር ዳር ጉባኤ ተጠርቶ መጥቶ አንድ የቤተ ክርስቲያን መምህር ናቸው። በየሰዓቱ እልል ማለትና ማጨብጨብ ምንድን ነው ብለው ይናገራሉ። ለካ እሱ ቀድሞ እልል በሉልኝ ብሏል። በዚህ እኮ ተኮርፎ ሳይሰብክ ከዚያ በኋላ ተሳፍሮ በበነገው ቤቱን ሄደ ማለት ነው። እልል በሉልኝ እልል ሳይባል ሊቀር ብሎ ጳውሎስ ሳምሳጢ እንደሚያደርግ ውዳሴ ከንቱ ወዳጅ፣ ምስጋና ወዳጅ፣ መጻሕፍትን ከኔ በላይ የማያውቃቸው የለም ያለ ትዕቢተኛ ሰው ነበረ። ከዚህ በኋላ የቅዱስ ጳውሎስን መጽሐፍ ሲያነብ ምን አለ ተመሰላችሁ? ወውእቱ ጸዳለ ስብሐቲሁ፣ ዕብራውያን ምዕራፍ 1 ቁጥር 3 ላይ ክርስቶስ የአብ ነጸብራቅ ነው የሚለውን አነበበ። ክርስቶስ የአብ ነጸብራቅ ነው የሚለውን ሲያነብ አዎ ዕሩቅ ቃል ኀደረ በብእሲ። ስለዚህ ክርስቶስ የአብ ነጸብራቅ፣ ነጸብራቅ ማለት የፀሐይ ጨረር ለምሳሌ አለ። ጨረር ግን ሲባል አለ፣ ጨረር ሲባል ጨረሩ ብትን ነው፣ አንዳስሰውም አካል የለውም። ሎቱ ስብሐት ክርስቶስ ምስጋና የለውምና የአብ ነጸብራቅ ነው፣ የአብ ጸዳል ነው ከተባለ ክርስቶስ አካል የለውም ማለት ነው። እንደ እውቀት ነው፣ እንደ ሕሊና ነው፣ እንደ አይምሮ ነው። የሰውን ሕሊና እንደማንዳስሰው፣ የሰውን አይምሮውን እንደማናስሰው፣ የሰውን እውቀቱን እንደማንዳስሰው ክርስቶስ የአብ እውቀት የአብ ሕሊና ስለሆነ አካል የለውም፣ ዝርው ነው። የኔ ቃል አይጨበጥም፣ የኔ ሕሊና አይጨበጥም፣ የኔ አይምሮ አይጨበጥም ብሎ ክደትን አቀረበ። ባልተነገረበት አግባብ ነው። ሊቁ ቅዱስ ዮሐንስ አፈወርቅ ይሄንን ተናገረ። ኢይባእ ፍርሃት በላዕሌከ አለ። ጳውሎስ ሳምሳጢ ይሄንን ጸዳለ ስብሐቲሁ የሚለውን ይዞ ክደት ሲያመነጭ ስትሰማው አትፍራ አለው። ተመልከቱ። ወኢትትዐደው እምወሰንከ፣ እንዲያም ስላልኩ ደግሞ ወሰንህን ድንበርህን አትለፍ አለ። መጻሕፍት መምህራን ካስቀመጡት ድንበር አትለፍ አለ። አያችሁ ማለት ነው። በክርስትና ወይም በሃይማኖት ፍርሃትም ድፍረትም አያስፈልግም ማለት ነው። ምን ማለት ያስፈልጋል? ትህትና ነው የሚያስፈልገው። አጉል ፍርሃትም አያዋጣም። በጣም እንዲሁ ይህንን ትምህርት ብዙ ቀን ብንማረው ደስ ይለኝ ነበረ፣ ግን ደግሞ ሕጹራነ መዋዕል ስለሆን ቶሎ ትምህርታችን ማጠቃለል አለብን። ምን ማለት መሰላችሁ? በክርስትና የማይገባ ፍርሃት አያስፈልግም። የማይገባ ፍርሃት ማለት ምን ማለት ይመስላችኋል? መከራን መፍራት ብቻ እንዳይመስላችሁ። በማይገባ ተመልከቱ፣ ጥንቃቄ ክርስቶስን የካዱ ሰዎች ስላሉ ነው። ለምሳሌ ካቶሊክ ሁለት ባህሪ አልልም ያለ ሁለት ባህሪ የምትልበት ምክንያት ምን ይመስላችኋል? አምላክ ሰው ሆነ ካልኩ፣ መለኮት ሰው ሆነ ካልኩ፣ መለኮት ማለት አብም መንፈስ ቅዱስም ስለሆነ ሶስቱም ሰው ሆኖ ያሰኝብኛል ስትል ተመልከቱ፣ ቃልም ለብቻው ስጋም ለብቻው ብላ ነጥላ ታምናለች። ሌሎቹ አሁን ከኛ ውጭ የሆኑት አማሌቃውያን ደግሞ በክርስቶስ የማያምኑ ለምን ይመስላችኋል? አምላክን ተራበ ካልነው፣ አምላክን ተጠማ ደከመ ካልነው ከኛ ጋር እኩል ማድረግ ይሆንብናል ብለው፣ አምላክ ተወለደ ካልን እንደኛ ፍጡር ማድረግ ይሆንብናል ብለው በአምላክ አናምንም የሚሉበት ምክንያት ይሄ ነው፣ በማይገባ ጥንቃቄ። ስለዚህ አለ ቅዱስ ዮሐንስ አፈወርቅ፣ አምላክ ሰው ሆነ ሲባል ስትሰማ አትፍራ፣ ልብህ አይደንግጥብህ። ወኢትትዐደው እምወሰንከ፣ ከድንበርህም አትለፍ። እንዲያውም ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? የእግዚአብሔር ሰዎች፣ እኛ አለ ተመልከቱ፣ የጨመረን ደፋር ያጎደለን ሌባ እንለዋለን አለ። እስኪ በሉ፣ የጨመረን ምን እንለዋለን? ያጎደለን ምን እንለዋለን? ሌባ እንለዋለን አለ። ስለዚህ ተግሳጹ ላይ ነው ይሄን የተናገረ። ስለዚህ የማይገባ ፍርሃትን አትፍራ። አምላክ ሰው ሆነ ሲባል ከሃሊነት እንጂ ድክመት ስላልሆነ በዚህ አትደንግጥ፣ ከወሰንህም ደግሞ አትለፍ። የክርስቲያን ወሰኑ እነማን ነው? ምንድን ነው ሲባል ሁለት ነው። የክርስቲያን ወሰኑ አንደኛው የክርስቲያን ወሰኑ ምን ይመስላችኋል? አንደኛው መጻሕፍት ናቸው። ሁለተኛው መምህራን ናቸው። መምህራን የክርስቲያን ወሰን ናቸው። መጻሕፍት የክርስቲያን ወሰን ናቸው። ከዚህ አትለፍ። ወኢትኅሥሥ ዘኢይትከሀለከ፣ የማይቻልህንም መርምሬ እደርሳለሁ አትበል አለ። አንደኛ ይኸው ተመልከቱ፣ ሌሎች በማይገባ ጥንቃቄ ይወደቃሉ። አንድ፣ በፍርሃት ይወደቋሉ። ሁለት፣ በድፍረት ይወደቋሉ። ከዚያስ ደግሞ በምን ይወደቋሉ? የማይገባውን ካልገባኝ፣ የማይገባቸውን ካልተረዳሁት በማለት ደግሞ የወደቁ ሰዎች አሉ። ከነዚህም አትሁን። ታዲያ ምን ይላል መሰላችሁ? መፍትው ለነ ከመ ንደይ ዘንተ ቃለ ውስተ አልባቢነ በፍርሃት ወበየዋሄ። ቅዱስ ዮሐንስ አፈወርቅ በድርሳኑ ድርሳን 2 ላይ የተናገረው ነው። መፍትው እንከ ከመ ንደይ ዘንተ ቃለ ውስተ አልባቢነ በፍርሃት ወበየዋሄ፣ የክርስቶስን ቃላት በትሕትና እሱን በመፍራት፣ ሰዎችን ባለመፍራት፣ ባለመንቀጥቀጥ፣ ለእሱ ግን በፍርሃት በመገዛትና በትሕትና ምን ማለት ይገባል? ወደ ልቡናችን ልናስገባው ይገባናል። ወናሰስል እምላዕሌነ ቃለ ዕልዋን እለ ይናፍቁ በዘይቤ ብፁዕ ጳውሎስ ጸዳለ ስብሐቲሁ። ቅዱስ ጳውሎስ ክርስቶስ የክብሩ ነጸብራቅ ነው በማለት የካዱትን የነ ጳውሎስ ሳምሳጢን የነ መርቅያንን ክደት በትሕትና እናስወግደው። አእምርኬ ኦ እኁየ ወጠይቅ ኃይለ ቃል ዘይቤ። ተመልከቱ፣ ንዑድ ክቡር የምትሆን እግዚአብሔር የሚወድህ አንተም እግዚአብሔር የምትወድ ምዕመን ክርስቲያን ሆይ አንተ ግን በማስተዋል ሁነህ የሐዋርያውን የቅዱስ ጳውሎስን ንግግር አስተውል። ዘንተ ይቤ ሐዋርያ ይላል። ተመልከቱ። በእንተ ዘወፅአ ወልድ እምኀበ አብ ዘእንበለ ሕማም። ወልድ ተመልከቱ፣ ክርስቶስ ቅዱስ ጳውሎስ ወልድ የአብ ነጸብራቅ ነው ያለ አካል የለውም ለማለት ሳይሆን ብርሃን ከፀሐይ ሲወጣ ድካም እንደሌለበት እንደዚሁም ሁሉ ወልድ ከአብ ሲወለድ ተገብሮ ተፈልጦ ተከፍሎ ተድሮ ሕጸት የለበትም ለማለት ነው። ወደኋላ መሆን አባት ልጁን እንደሚቀድመው እሱ አብ የማይቀድመው ተከፍሎ አባት ከልጁ እንደሚከፈል ወይም ደግሞ አካልን ከአካል ቆርጦ እንደሚወስዱት እሱ ከአብ አካል ሲወለድ ከአብ አካል ተከፍሎ ጉድለት ሕጸት የለበትም። ተፈልጦ ልጅ ከአባቱ ከእናቱ ሲወለድ እናቱ ትሏት በራሱ አካል ብቻ ይቆማል። እንደዚሁም ሁሉ ወልድ ከአብ ሲወለድ ምንድን ነው? ከአብ አልተነጠለም። ብርሃን ዘእምብርሃን፣ ከብርሃን የተገኘ ብርሃን ሕጸት እንዳላገኘው ነው። ይህን ሻማ ባበራው ከዚህ ሻማ ሌላ ሻማ ባበራ ከዚህ ሻማ ስለተለኮሰ ብርሃን ከዚህኛው ብርሃን ሳይጎል ከዚያኛው ብርሃን ላይ ያርፋል። ይሄኛው ብርሃን ግን አልተከፈለም። ተከፍሎ ሳይኖርበት፣ ተፈልጦ ሳይኖርበት፣ ተድህሮ ሳይኖርበት፣ ድካም ሳይኖርበት አብ ወልድን ስለወለደ አጋዥ አላስፈልገውም። አዋላጅ እንደሚያስፈልገው ድካም እንዳለበት አልደከመም። ወልድ ከአብ የተወለደ በመሆኑ በልጅነት መጠን አልደከመም። ልጅ በልጅነቱ ከአባቱ ይልቅ ደካማ እንደሆነ፣ ከእናቱ ይልቅ ደካማ እንደሆነ ወልድ እንደዚሁ አልደከመም። እንዲህ ብለህ ተረዳው። ተመልከቱ። እንዘ ኢየሐጽጽ አብ በእንተ ዘወፅአ ወልድ እምኔሁ። ወልድ ከአብ ስለተወለደ የአብ አካል አልጎደለም፣ አላነሰም። ወልድ ከአብ ስለተወለደ ከአብ አልተለየም። ወልድ ከአብ ስለተወለደ አብ አልቀደመውም። ወልድ ከአብ ስለተወለደ የአካል የክብር የልዕልና ማነስ የለበትም። ወበከመ አብ ፍጹም በአካሉ፣ አብ በአካሉ ፍጹም እንደሆነ ወልድም እንደዚሁ በአካሉ ፍጹም ነው። ይህንን ለማስረዳት እንጂ አለ ክርስቶስ ብትን ነው ለማለት የተናገረው እንዳይደለ በትሕትና ሁነህ ወዳጄ ሆይ አንተ አስተውል። ሰነፍ የሌላቸው እነ ጳውሎስ ሳምሳጢ፣ ስንፍና የሞላባቸው እነ ጳውሎስ ሳምሳጢ ግን ይላል፣ ተመልከቱ፣ ይቤሉ፣ ተመልከቱ፣ አብዳን ልበ አይሁድ ኢኮነ አምላከ ቃለ አብ ክርስቶስ ይላል። ተመልከቱ፣ የአምላክ ቃል ክርስቶስ አምላክነት የለውም ይላሉ እነ ጳውሎስ ሳምሳጢ፣ እነ አርዮስ፣ እነ መርቅያን፣ እነ ንስጥሮስ ደግሞ አባታቸው ጳውሎስ ሳምሳጢን ተከትለው ምን ይላሉ? አምላክ አይደለም፣ በክርስቶስ ጌትነት የለበትም ይላሉ። ይህንንም ልትረዳ ብትወድ አለ ዘውእቱ አምሳለ አርአያሁ፣ ተመልከቱ ማምላክን እሱ አብን በአካል የሚመስለው ነው፣ በክብር የሚዋሃደው ነው ይላል። የሚተካከለው የሚለው ነው፣ የሚዋሃደው ያል ነው። አብን ይመስለዋል። አካል የሌለው መሰል አይባልም። እንዲህም ከሆነ ደግሞ አብን መስደብህ ነው። አካላዊ ልብነት የሌለው ተመልከቱ፣ አካላዊ ልብ ዝርው ቃልን አያስገኝም። አብ አካላዊ ከሆነ የእሱ ቃልም ምንድን ነው? አብ አካላዊ ከሆነ የእሱ ቃልም አካላዊ ነው። አብ የእሱ ቃል ዝርው ከሆነ ደግሞ ምን ማለት ነው? አብን ዝርው ማለት ነው። ዘክህዶ ለአብ ይክህዶ ለወልድ፣ ዘክህዶ ለወልድ ይክህዶ ለአብ ይላል ቅዱስ ቄርሎስ 10ኛ ድርሳኑ ላይ ሲናገር፣ አብን የካደ ወልድን ይክዳል፣ ወልድን የካደ አብን ይክዳል። ዮሐንስ ወንጌላዊ በመልእክቱ የተናገረውን መሰረት አድርጎ ነው። ወልድን ዝርው ካልከው አብን ዝርው ትለዋለህ። ወልድን አካላዊ ካልከው አብን አካላዊ ትለዋለህ። በዚያውስ ላይ ተመልከቱ፣ ወልድ የአብ ቃል ነው፣ ቃለ አብ ነው። የአብ ቃል ከሆነ የፈጣሪ ቃል እንደ ፍጡር ዝርው አይደለም። ዝርው ካልሆነ ዝርው ነው ልትለው አትችልም። ደግሞ ቅዱስ ጳውሎስ ዝቅ ብሎ አብን የሚመስለው ብሏል። አካል የሌለው አይመስለውም። አይ ደግሞ ምን አለ? እንዲያውም ይታወቅ ዘንድ ይላል፣ ከዚህ የሚበልጠ ቃልን ልትሰማ ብትወድ ዝቅ ብለህ ተመልከት። ዘይእኅዝ ኩሎ፣ ሁሉን የሚይዝ ብሎታል ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ቁጥር 3 ላይ። ሁሉን የሚይዝ፣ አካል የሌለው ሁሉን ይይዛልን? አካል የሌለው የሚይዝ የሚለው በሁለት ነው የሚተረጎም። አንደኛ ሁሉን ወስኖ ገትቶ የፈጠረ፣ አንደኛ በሁሉ የሚፈርድ ፈጣሪነትንና ስልጣንን የሚያሳይ ነው። ስለዚህ ተመልከቱ፣ ዝርው ወልድ ብትን ከሆነ ዓለምን እንደምን ፈጠረ? ወልድ ዝርው ከሆነ እንዴት በዓለም ይፈርዳል? ወኩሉ ቦቱ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ እምዘኮነ ወዘኢኮነ በእንቲአሁ ቦቱ ሕይወት ውእቱ። ስለዚህ እሱ በእርሱ ሁሉ ተፈጠረ፣ ተከናወነ፣ በእሱ ቃልነት ከሆነውስ አንዳች እንኳን ያለ እሱ ቃልነት የተፈጠረ የለም። በእሱ የተፈጠረው ፍጥረቱ ስነ ፍጥረት ሁሉ ሕይወት ነው ብሎ ይናገራል ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ። ስለዚህ ወልድ ዝርው ቃል ቢሆን ኑሮ አለ፣ ዝርው ቃል ቢሆን ኑሮ ዓለማትን እንዴት ፈጠረ እንላለን? እንዴትስ ደግሞ ዓለማትን አዘጋጀ እንላለን? በዓለም ይፈርዳል ስለምን እንላለን?
እንግዲህ ተመልከቱ፣ አወፈዮ ለወልዱ ኩሎ ኩነኔሁ ይላል። አብ ፍርድን ሁሉ ለልጁ ሰጠው ይላል። አካል የሌለው ይፈርዳልን? አካል የሌለው ይመጣልን? ወአመ ይመጽእ ወልደ እጓለ እመሕያው፣ ተመልከቱ፣ ምስለ መላእክቱ ቅዱሳን በስብሐተ አቡሁ ዘበሰማያት፣ የሰው ልጅ በአባቱ ክብር በመጣ ጊዜ ይላል ዮሐንስ ማቴዎስ 25 ቁጥር 31 ላይ አካል የሌለው ይመጣል። አካል የሌለው ሰዎችን በቀኝ ያቆማል። አካል የሌለው ሰዎችን በግራ ያቆማል። አካል የሌለው ይፈርዳል። አካል የሌለው ዓለምን ያሳልፋል። አካል የሌለው የአብ ቃል ይሆናል። የፈጣሪ ቃል ዝርው ከሆነ አብ በምን ይናገራል? አብ በምን ያስባል? የአብ እስትንፋስ ዝርው ከሆነ አብ በምን ሕያው ሆኖ ይኖራል ብለው ይናገራሉ አባቶቻችን። ልብ የሌለ ግና ተመልከቱ፣ ሁሉን የሚይዝ አለ ይሉና ጳውሎስ ሳምሳጢ ግን ሲያስይዙት የማይዝ አለ እንዴ ይላል አሉ። ሊቃውንቱ ናቸው የሚሉት። ሲያስይዙት የማይዝ አለ ሲል በኃይለ ቃሉ በስልጣኑ ሁሉን የሚይዝ፣ እስኪ በስልጣኑ በሉ። ይኸውልህ ሁሉን የሚይዝ ብቻ አላለም አለ ቅዱስ ጳውሎስ። ቅዱስ ጳውሎስ ያለው በስልጣኑ ሁሉን የሚይዝ ነው ያለ። አካል የሌለው ስልጣን ወዴት አለው? ዝርው በምኑ ይዘዋል? በምኑስ ይወስነዋል? ስለዚህ ክርስቶስ ተመልከቱ፣ አካል የሌለው አይፈጥርም። ክርስቶስ ግን አካል ስላለው ፈጠረ። አካል የሌለው አይዝም፣ እሱ ግን አካል ስላለው ሁሉን ያዘ። አካል የሌለው ስልጣን የለውም፣ እሱ ግን አካል ስላለው ሁሉን በስልጣኑ ያዘ። ከዚያ በኋላሳ እንግዲህ ልብ ብላችሁ ስሙ ተመልከቱ። ወውእቱ በአካለ ህላዊሁ ገብረ በዘያነጽሕ ኃጣውኢነ፣ እርሱ ግን ኃጢአታችንን በራሱ ያነጻ ነው። ወነበረ በየማነ ዕበይ፣ ተመልከቱ፣ በየማነ አቡሁ ዘበሰማያት፣ እኛን ካዳነ በኋላ በአብ ቀኝ ተቀመጠ። አካል የሌለው ቆመ አይባልም። አካል የሌለው ተቀመጠ አይባልም። እስመ ብሂለ ነቢር ያኤምር ኀበ ዘይተልእኮ። ተቀመጠም ሲል ለእግዚአብሔር መቀመጥ መቆም ኑሮበት አይደለም። ተቀመጠ ማለት ተልእኮ የለበትም ነው። የተቀመጠ ስራውን የጨረሰ እንደሆነ ክርስቶስ በአባቱ ቀኝ ተቀመጠ ማለት ተልእኮ አገልግሎት የለበትም። አልቦ ውስተ ቅድስት ሥላሴ ተመልከቱ፣ ግብርናት ወይ ተቀንዮ ይላል ቅዱስ ሳዊሮስ በሃይማኖተ አበው። በቅድስት ሥላሴ የበላይ የበታች፣ አለቃና ምሉና ዱግ ወይም ደግሞ ጌታና ተገዥ፣ ባሪያ፣ ላኪና ተላኪ፣ አዋቂና አላዋቂ፣ ሿሚና ተሿሚ፣ ላኪና ተላኪ የለም። ሥላሴ አንዲት መንግስት ናቸውና ብሎ ይናገራል ማለት ነው። ይህንን ነው አባቶቻችን የመለሱለት። እርሱ ቀዳማዊ ቃል ነው። በአብ ሕሊና የነበረ ቀዳማዊ ቃል ነውና አካላዊ ነው። ሰነፎች እነ ጳውሎስ ሳምሳጢ ግን አለ ይብል አብድ በልቡ አልቦ እግዚአብሔር። ሰነፍ ጳውሎስ ሳምሳጢ፣ ሰነፍ አርዮስ፣ ሰነፍ ንስጥሮስ ክርስቶስ ጌትነት የለውም ይላል። ክርስቶስ ግን እርሱ የባሕርይ አምላክ ነው። እንዲያውም ምን ይላል ቅዱስ ዮሐንስ ዘደማስቆ መዝሙር 13ን ሲተረጉም እዚሁ ትርጓሜው ላይ እንደሚለው መሰላችሁ፣ ክርስቶስ አለ እግዚአብሔር መኖሩን ካሳወቀን ነገሮች አንዱ ክርስቶስ ነው። እግዚአብሔር መኖሩን በስነ ፍጥረት አውቀናል፣ በታሪክ አውቀናል፣ በመጻሕፍት አውቀናል፣ በታምራት አውቀናል፣ በሕሊና ምስክርነት አውቀናል፣ በነፍሳችን አውቀናል፣ በስጋችን አውቀናል፣ በመከራ አውቀናል። እነዚህ ሁሉ እግዚአብሔር መኖሩን የሚያስረዱ ናቸው። መጨረሻ ላይ ግን በልጁ አውቀናል ይላል። በልጁ አውቀናል። እሱ የሕግ ፍጻሜ ነው። ክርስቶስ በምን አሳወቀን ቢሉ ይላል ተመልከቱ፣ በጸጋውና በኃይሉ ይላል። በጸጋ ጸጋን ሁሉ በመስጠቱ ወሃቢ ሀብታት ብሎ ንስሑ መንፈሰ ቅዱሰ ብሎ ሀብት በመስጠቱ ሀብት ተቀባይ ያይደለ ሀብት ሰጭ ምልዓተ ጸጋን ለሰው የሰጠ እስመ እምተረፈ ዚአሁ ንሕነ ኩልነ ነሣእነ ጸጋ በዲበ ጸጋ፣ ጸጋን ከምልአቱ ነው የተቀበልነው፣ ተቀብሎ የሰጠ አይደለም። በኃይሉ አጋንንትን ውጡ እያለ ሕግን እብለክሙ ብሎ የሰራ ሞትን ያሸነፈ በስልጣኑ በድንግልና የተወለደ ስለሆነ ክርስቶስ በጸጋ ሰጭነቱና በኃይሉ አለ አምላክ መኖሩን አስረዳ። እሱም አምላክ መሆኑን ገለጠ። በሱ ደግሞ የአባቱን አምላክነት የመንፈስ ቅዱስን አምላክነት ገለጠልን። ፍኖት ለአባቡሁ አንቀጽ ዘመንገለ ወላዲሁ፣ እርሱ ለአባቱ ጎዳና ነው ያሰኘው፣ ለአባቱ በር ነው ያሰኘው እሱ ነው። እሱን ወልድ ብለን አባቱን አብ፣ መንፈስ ቅዱስን መንፈስ ቅዱስ ብለን ለማመን የሕይወትና የእምነት ጎዳና የሆነን እርሱ ነውና ማለት ነው። ስለዚህ ሰው ባለማወቁ ይህንን ስህተት ያመጣል። እኛን ከዚህ አለማወቅና ስህተት እግዚአብሔር ይሰውረን። ጳውሎስ ሳምሳጢ ይህን በማድረጉ ዛሬ በአንጾኪያ የተሰበሰቡ ቅዱሳን አባቶቻችን ጳውሎስ ሳምሳጢ እንዲህ አድርገው ረድተው በቅዱሳት መጻሕፍት አጣቅሰው ከብሉይ ከአዲስ የረቱበት ነው። መናፍቃንን በሙሉ እንደዚሁ እስከ ዓለም ፍጻሜ ሲያስወግድልን ይኑር መድኃኔዓለም። ሁለት ነጥብ ብቻ በአጭር ደቂቃ ልናገርና ልጨርስ። ያው ዛሬም በዓል ስለሆነ ነው ያስረዘምኩ ብዬ ላመካኝ እንጂ፣ ምክንያቱም ጉባኤ ነው ብያችኋለሁ እኮ። ዛሬ እኮ ትልቅ የቤተ ክርስቲያን አረም የሚሆን መናፍቅ የተወገዘበት ቀን ነው። ታዲያ በጉባኤ ቀን ጉባኤ ባስረዝም አይፈረድም አይደል? ይፈረዳል? አይፈረድ። የጉባኤ ቀን ነው ዛሬ፣ የጉባኤ ቀን ነው።
ጥቅምት 19 ቀን የጉባኤ ቀን ነው። መናፍቅ የተወገዘበት ቀን ነው። ደግሞ ርዕሱም ገጠም። እንዴት አድርግ ነው የምትሉኝ? ራሱ ርዕሱ ምን አለ? ሰነፍ በልቡ አምላክ የለም ይላል። ሰነፍ ጳውሎስ ሳምሳቲ ክርስቶስ አምላክ አይደለም ይላል አልኩኝ። ስለዚህ መጽሐፉ ነው ያለ። እኔ ምን ላድርግ? እና እግዚአብሔር ግን ይኸው ማምላክን እግዚአብሔር እንደው እግዚአብሔር ይመስገን በሉ እስቲ። ርዕሱን እንዴት እያደረገን እግዚአብሔር እንደሚያጋጥም በሰው ጥበብ ቢሆን አይሆንም ነበረ። እሱ ነው ይሄን የሚያደርግ። እሺ ወደ ነገራችንን ሰነፍ አንደኛ የእውቀት ሰነፍ፣ ሁለተኛ የስራ ሰነፍ አምላክ የለም ይላል አለ። የስራ ሰነፍ አብድ አቀፈ እዴሁ ወበላ ስጋሁ ይላል ሰሎሞን ነው እንደሚለው መጽሐፈ መክብብ ምዕራፍ 4 ቁጥር 5 ላይ ሰነፍ ክንዱን ታቅፎ ተኮርትሞ ይተኛል፣ የገዛ ስጋውንም ይበላል አለ። ሰነፍ አለ ክንዱን ታቅፎ ይተኛል፣ የገዛ ስጋውን ይበላል። የገዛ ስጋውን ይበላል ማለት ይላሉ አባቶቻችን፣ አንድ ሰው ቤት ይሄድና 3 ቀን ያበሉታል፣ 4 ቀን ያስተናግዱታል፣ 5 ቀን ያስተናግዱታል። ከዛ በኋላ ኧረ እንግዲህስ ደክሞናል ሲሉት ድሮን ያጣሁና እነሱ አገኙና ተጓደዱብኝ እኮ ብሎ የገዛ ወገኖቹን በሐሜት ስጋ ይበላቸዋል አለ። ሰነፍ ተኝቶ እያደረ ስጋውን ይበላል። ስጋውን ይበላል ማለት ዘመዶቹን በሐሜት ይበላል። አንድም ስጋውን ይበላል። ስጋው መጨረሻ ላይ በስንፍናው ታቅፎ በመኖሩ ፈርሶ በስብሶ የገዛ ስጋው የገዛ ስጋውን ይበላዋል። ስጋው ያሰጥመዋል። አንድም እጁን አጥፎ በመቀመጡ ይላል ተመልከቱ፣ ስጋውን ኃጢአት ዲያብሎስ ሞት ይበላዋል። ሰነፍ በልቡ ሰነፍ ሰርቶ ባለመብላቱ አምላክ የለም ይላል። ሰነፍ አምላክ የለም የሚለው ምንድን ነው? አንደኛ ባለማወቁ፣ ሁለተኛ ባለመስራቱ ነው። የስራ ሰነፍ እግዚአብሔር የለም ይላል። እናሳ እንግዲህ ተመልከቱ እስኪ ወደ ህይወታችን ላገኛላችሁ። ዝም ብሎ ተቀምጦ እግዚአብሔር ያውቃል፣ እግዚአብሔር ያውቃል። ተማሪ አጥና፣ እግዚአብሔር ያውቃል። ሰነፍ አቀፈ ስጋው ወበላ እዴሁ ተባላት ለጥ ብለህ ደርና እግዚአብሔር ያውቃል በል ይገልጥልህ እንደሆነ። ሰነፍ አቀፈ አብድ ተመልከቱ፣ አብድ አቀፈ ስጋው፣ ሰነፍ ታቅፎተኛ የገዛ ስጋውን ይበላል። ወይ ደግሞ የራስን ስጋ እየሸጥክ ትበላለህ። ባሪያ አድርገው ሰዎች ይገዙሃል። የእንቅልፍ ብዛት የተቦጫጨቀ ልብስ ያስለብሳል ብሏል ሰሎሞን። ስለዚህ ተመልከቱ፣ አጥኑ፣ እግዚአብሔር ያውቃል። እባካችሁ ተጠንቅቃችሁ አዋቂዎች ሁኑ፣ ተማሩ፣ ሀገር እንድታስተዳድሩ እውቀት ይኖራችሁ። እግዚአብሔር ያውቃል። እንደው እኮ አይደረስ እኮ ነው ማምላክን ማለት ነው። እግዚአብሔር ያውቃል። እንግዲህ ጎበዝ ከሆናችሁ እስቲ እግዚአብሔር ያውቃል ብላችሁ እስኪ ሳትበሉ አሉ ብሉ፣ እግዚአብሔር ያውቃል በሉ። ኧረ ያችን ሳትሉ እራት ብሉ፣ እግዚአብሔር ያውቃል በሉ። ምሳ ብሉ አትሉም። ያንማ ግጥም ነው። ካልበላ ጥሩ አይደለም፣ እንትን ይነሳብሃል፣ እንዲህ ይነሳብሃል። ለዚህ ሲሆን ይሆናል። ስለዚህ እግዚአብሔር ባለፈው ትዝ ይላችኋል ስንማር ሊቁ ምንድን ነው አህያ ቢጠፋባቸው አህያ ምንድን ነው አህያን አንተ ተግተህ የምታስር አህያቸውን ተግተው ይጠብቃሉ፣ አጥር ያጥራሉ። ኧረ ተው ዝም ብለው ለአህያው እግዚአብሔር ያውቃል። ደግሞ ለአህያ ሲጨነቁ ሲላቸው አይ አህያዬንም አስራለሁ እግዚአብሔርንም አምናለሁ ነው ያለው። አህያዬንም አስራለሁ እግዚአብሔርንም አምናለሁ። ሰው የድርሻውን መወጣት አለበት። ከዚያ በኋላ ምን ይላል ተመልከቱ። ባለመጠንቀቃችን ተግተን ባለመጠበቃችን ከተማ ቢዘረፍ፣ ቤታችን ቢዘረፍ፣ ሀገር ቢዘረፍ እግዚአብሔር ያውቃል ልትል ነው? ድሮ ሳያውቅ ቀርቶ ነው? የኛ ሰነፍ አቀፈ እዴሁ ወበላ ስጋው፣ ሰነፍ ተኝቶ አደረ። ኋላሳ ሰዎች መጥተው ቤቱን ዘረፉት። ሰዎች መጥተው ቤቱን አፈረሱት። ሰዎች መጥተው ቀሙት፣ እጁን ይዘው ቀሙት። ስለዚህ ከዚህ የተነሳ ሰነፍ በስራ ሰነፎች ሆነናል፣ በእውቀት ሰነፎች ሆነናል፣ በንግድ ሰነፎች ሆነናል። ይህ ሁላችሁ እንዲሁ ዝም ብላችሁ ቁጭ ብለን ይሄ እንዲሁ ማምላክን እንዲሁ በጣም ነው። አሁን ወደ መድኃኒዓለም ስሄድ በእግሬ ነው የምሄድና ፒያሳ ቁጭ የሚለው ሰው ይገርመኛል። እንዲሁ ቁጭ ብሎ ዝም ብሎ ምን እያደረጉ ነው ብዬ አንዳንድ ቀን ትክ ብዬ ባያሳያቸው እንዳይቆጡ ብዬ ቀስ አድርጌ አያቸዋለሁ እንዲህ ብዬ። የባስ ደግሞ አናቴን ያሉኝ እንደሆነ ችግር ነው። ስለዚህ ተመልከቱ፣ እንዲሁ ቁጭ ብሎ ሰው ኧረ እንደው አይጣ ላይ ድረስ ነው። ቅዱስ ሚካኤልን እኮ አንዱ ሰውዬ ምን አለው? ቅዱስ ሚካኤል እባክህ እንዲያው የሚበላ ስጠኝ፣ እንዲያው እባክህ ገንዘብ ስጠኛል። ወይ አትክልት አትተክል፣ ወይ አታርስ፣ ወይ አትቆፍር፣ ወይ አትነግድ፣ ወይ ዶሮ አታረባ፣ ምኑን ልባርክልህ አለው። ምኑን ልባርክልህ? ለዚያ ኋላሳ ሳሰሩ ቀርታችሁ ሰነፍ በልቡ አምላክ የለም ይላል። ኋላሳ እግዚአብሔር ኢትዮጵያ እንዳያደረጋት ምንድን ነው? በል እንግዲህ እንደሱ ብለህ ተኝተህ እያደርክ ማለት ነው። ኢትዮጵያ የእግዚአብሔር ሀገር ከሆነች ለምን ድሃ ያረጋታል? እግዚአብሔር ድሃ አላረጋትም፣ እኛን እንዳያረግናት።
እኛ ነን ችግር የፈጠር። እግዚአብሔር እኛ ሰንፈን ልጆቻችን በአግባቡ ባለማሳደጋችን፣ የሚገባንን እውቀት ባለማወቃችን፣ የሚገባውን ነገር መነቀል ያለበውን በጊዜ ባለመንቀላችን፣ ማስወገድ ያለብንን ችግር ማስወገድ ባለመቻላችን ሀገር ስትፈርስ እግዚአብሔር ወይ የት ሂደህ ነው? የትም አልሄደም። ሰነፍ አቀፈ ስጋሁ ተኛን ዝም ብለን። ዘረኝነት ሲያድግ ተኛን፣ ለጣልን ዝም ብለን። መለያየት ሲያድግ ዝም አልን። ድንቁርና ሲያድግ ዝም አልን። ፈረንጆቹ እኛ እንድንለያይ ቀደው ሰፍተው ለእኛ ሕግ ሲያወጡልን ዝም ብለን ተኛን። ዛሬሳ አምላክ የለም እግዚአብሔር ወይ እንደው መንበር የለም ወይ? ኢትዮጵያ ስትፈርስ የት ሄደህ ነው? እንዲህ ስናልቅ የት ሄደህ ነው? ተክለ ሃይማኖት ወዴት ሄደው ነው? እመቤታችን ወዴት ሄደሽ ነው? ታቦተ ጽዮን የት ሄደሽ ነው? አቡነ አረጋዊ የት ሄደው ነው? አቡነ ዜና ማርቆስ የት ሄደው ነው? ቅዱስ ሚካኤል የትም አልሄዱ። መጀመሪያ ማንተኛ ብሎሃል። አሁንም ቢሆን አልመሸም። ከነቃን እግዚአብሔር አለ፣ ካልነቃን ግን እግዚአብሔር የለም እያልን እንቀጥላለን ማለት ነው። ስለዚህ ሰነፍ በልቡ ሳይሰራ ማን የለም ይላል ነው? እግዚአብሔር የለም ይላል። እንዲያውም ምን ይባላል መሰሉ? ምን መሰላችሁ? አንድ መነኩሴ ይባላል ገዳመ ደና እንዴት ብላችሁ ትኖራላችሁ? እኛ ሰርተን ቆፍረን ጊዜ አጠብቀን ጸሎት አድርሰን በሰዓት ደግሞ በቀን አንድ ጊዜ እንመገባለን አሉት። ኧረ እንዲህ ያላችሁ ሞኞች ናችሁ እንዴ? ከበላችሁ ከጠጣችሁ ማም ገዳም መሆኑ ምን በምን ይታወቃል? ይሄማ ከተመኛ ናችሁ ማለት ነው። በዓለም ያለው ሰው የሚበላ እናንተም የምትበሉ ከሆነማ ምን ልዩነት አለው አለው። ኋላ ምን አላቸው? ነው እሺ አሉና ምን አሉ? እንዲህ አሉ። አበምኔቱ ምን አላቸው? መነኮሳትን በሉ እንግዲህ የምሳ ደወል እንዳትደውሉ፣ ለአባ ብዙ መጽሐፍ ስጧቸው አሉ። ብዙ መጽሐፍ ስጧቸው ዝም ብላችሁና ቀስ ብላችሁ በ9 ሰዓት ኑና እህል ቅመሱ በሰርክ አላቸው። ደወል ሳይደወል ቀምሰው ሄዱ። ኋላ ይደወላል ብሎ ቢያይ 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 አልሆነም። በኋላ ምን ሆነ መሰላችሁ? አው ሲመሽ ተደሩ ነው አለ። አው እንደው መነኮሳት ራት በሉ እንዲህ አለ። እወ ተደሩ፣ አዎ በልተዋል አለ። እንዴ በሀገራችሁ እንደው እንግዳ አትቀበሉም? አይ አባታችን እኛማ እርስዎ መንፈሳዊ ነዎት ብለን አይፈልጉም ብለን ነው። እርስዎ ምግበዎት መጽሐፍ ነው ብለን ነው፣ አይሹትም ብለን ነው አሉት። አላበጀውም ብሎ ዕለቱን ዶማውን ነጥቆ ወደ ቁፋሮ ሄደ ይላል። አላበጀውም ብሎ ማለት ነው። ስለዚህ የሰማይ ወፎችን ተመልከቱ ብሎ ይል እግዚአብሔር አለ። አሃ እለይዘሩ የማይዘሩ ወፎችን ተመልከቱ። እለይዘሩ አለ እንጂ እለያርሩ አለ። የማይዘሩ ወፎችን ተመልከቱ አለ እንጂ የማይበሩ ወፎችን አላለም። አያችሁ፣ መብረር ስራ ነው። እግዚአብሔር ያበቅላል፣ ወፍ ይበራል። እስቲ በሉ እግዚአብሔር ያበቅላል፣ ወፍ ምን ያደርጋል? ይበራል። እግዚአብሔር ስራህን ይባርክልሃል፣ አንተ ስራ ትሰራለህ። በቀር ተጎልታችሁ እግዚአብሔር የት ሄደ ነው ብትሉ ሰነፍ በልቡ አምላክ የለም ይላል። ሐስሩ ወረክሱ በጌጋዩ፣ በበደላቸው ራሳቸው ተጎሳቆሉ። ሀገርን ያጎሳቆል እኛም ያጎሳቆል በደላችን እንጂ እግዚአብሔር አይደለም። እግዚአብሔር እንድንነቃ ንቃቱን ያድለን፣ ንቃቱን ያድለን። በመጨረሻ የምን ንቃት? ሰነፍ በልቡ አምላክ የለም ነው። በመጨረሻው አንድ ምንድን ነው ሰነፍ ይላል። ተመልከቱ፣ ጸልዮ ሰግዶ እግዚአብሔርን ካለማግኘቱ የተነሳ ምን የለም ይላል? እግዚአብሔር የለም ይላል። ብትቆፍር ታገኝ ነበረ። ብትቆፍር መሬት ታገኝ ነበር፣ ከመሬት እህል ታገኝ ነበር። ዝም ብለህ መሬቱን ደፍነህ ተቀምጠህ በጥቅምት ማጭድህን ይዘህ ገብስና ስንዴ አጭዳለሁ ብትል ነውር እንደሆነ ሁሉ ሰውነትህን በጸሎት በሰጊድ በቀዊም በአርምሞ በትሕትና በትርምት ሳትኮተኩት የጸጋ ፍሬን እግዚአብሔር ካለ ለምን አላየውም? ተመልከቱ። ሰነፍ በልቡ እግዚአብሔር የለም ይላል። ሰነፍ ጸልየህ ሳትጸልይ እግዚአብሔር እንዲፈውስህ ትፈልጋለህ። ሳትሰግድ ታምር እንዲያደርግልህ ትፈልጋለህ። ሳትጾም ታምር እንዲያደርግልህ ትፈልጋለህ። ሳታስቀድስ ታምር ትፈልጋለህ። ሳትቆርብ ታምር ትፈልጋለህ። ንስሐ ሳትገባ ታምር ትፈልጋለህ። ለመጻሕፍት ሳትታዘዝ ታምር ትፈልጋለህ። ስርዓተ ቤተ ክርስቲያን ሳትጠብቅ ታምር ትፈልጋለህ። ሳትታረቅ ታምር ትፈልጋለህ። ሳትመጸውት ታምር ትፈልጋለህ። ስለዚህ ምን ይባላል? በዚህ የተነሳ ጠማማ መንገድ እየተከተልክ እግዚአብሔር የለም ብትል አይሆንም። ሰነፍ በልቡ አምላክ የለም ይላል። ብትተጋ ኑሮ አምላክን ታይ የነበረው በስንፍና አምላክ የለም ትላለህ። እግዚአብሔር ጸሎት ስለማይሰማ ሳይሆን አንተ ትጋት ስለሌለ ነው። ጠቢቡ ምን አለ? በመጽሐፈ መክብብ ምዕራፍ 10 ቁጥር 2 ላይ ልቡ ለጠቢብ ውስተ የማኑ ወልቡ ውስተ ለአብድ ውስተ ጸጋሙ፣ የጠቢብ ሰው ልብ በቀኙ ነው አለ። የጠማማ ሰው ልብ ደግሞ በግራው ነው አለ። አሁን የዚህኛው ልብ በቀኝ የደና የጅል ሰው ልብ በግራው ነው እንዳይመስላችሁ። ክፉ ሰው ጠማማ ጠማማውን ያስባል። በምን? ከስንፍናው የተነሳ ደግ ሰው ቅንቅን፣ ግራ ደካማ ነው። አያችሁ፣ ደካማ ነው። አሁን ባነሳበት በግራዬ ቆንጥሬ ብሰጣችሁ ጥቂት ነው ቆንጥሮ የሚሰጥ፣ በቀኝ ሲሆን ግን ብዙ ይቆነጥርና ይሰጣችኋል። የሰነፍ ሰው ልብ በግራው ነው። መጽሐፈ መክብብ ምዕራፍ 10 ቁጥር 2 ላይ የሰነፍ ሰው ልብ በግራው ነው ማለት ደካማ ነው። ትልቅ ትልቅ ነገር ሲነግሩት አይሰራም። ኋላሳ ደግሞ ደካማ ስለሆነ ጠማማ ጠማማ ነገር ያስባል ከድክመቱ የተነሳ። የጠቢብ ሰው ልብ ግን በቀኙ ነው ማለት ቅንቅን ነገር ይሰራል። ትልቅ ትልቅ ነገር ይሰራል። ኃያል ኃያል ነገር ይሰራል። ሐሳቡም ቅን ነው፣ ነገሩም ቅን ነው፣ ኑሮውም ቅን ነው፣ የተቃና ነው ማለት ነው። ስለዚህ ሁላችንም በጸሎት በመስነፋችን፣ በእውቀት በመስነፋችን፣ በትጋት በመስነፋችን እነዚህ ችግሮች መጥተውብናል። ስለዚህ ሀገራችንንም ቤተክርስቲያናችንም ራሳችንም ለመጠበቅ እግዚአብሔር ቢኖር ነው ባይኖር ነው እንጂ ቢኖር የት ሄዶ ነው እስከ ዛሬ ከማለት አንደኛ የእውቀት ስንፍናችን፣ ሁለተኛ የሥራ ስንፍናችን፣ ሶስተኛ የቅድስና ስንፍናችንን ማስወገድ አለብን። ይብል በልቡ አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል ይላል። ያስተማረን እግዚአብሔር የተመሰገነ ይሁን። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ። እግዚአብሔር ቅድመ ዓለም ከመፈጠሩ ጀምሮ እስከ ዘላለም ድረስ እግዚአብሔር በመንግስቱ፣ እግዚአብሔር በሶስትነቱ፣ እግዚአብሔር በመለኮቱ ግን አለ። ወስብሐት ለእግዚአብሔር።